ለማንኛውም እኔ አምላክ ነኝ ብሏል ኢየሱስ ክርስቶስ አለ። ጥቅስ አምጡ ሲባሉ ልክ እንደ ኢትዮጵያኖች ክርስቲያኖች ወላሂ እኔና አብ አንድ ነን ብሏል። እኔና አብን አየ ብሏል ምናምን ወይ ደፍራችሁ አትናገሩት። እኔ አምላክ ነኝ የሚለውን ቃል አምላክ ነኝ አላለም። በቃ መጨረሻ ላይ ግን አሁን ነበር መካከል ላይ እኔ አምላክ ነኝ ባይልስ አይነት ነገር። እንደ አጠቃላይ ኢየሱስ ክርስቶስ እኔ እግዚአብሔር ነኝ አላለም። እኔ አምላክ ነኝ አላለም። ኢትዮጵያዊ ነው የምትል ሰዎች አይመስለኝም። ምናልባት አረብ ሀገር የኖረ ኢትዮጵያዊ እዛው ተወልዶ ያደገ ሊሆን ይችላል እንጂ እኔ ما أدري والله። እሺ፣ ከላይ ያለው ልጅ ክርስቲያን ነህ?
አዎ እሱ።
ሰላም ነው።
እንዴት ነው? አማን ነው?
አለ። እንዴት ነህ?
አለው። ትንሽ ስለ እስልምና ጥያቄ ነበረችኝ።
እሺ፣ ጥያቄ ምንድን ናት?
እ?
ጥያቄ ምንድን ነው?
በእስልምና ለምንድን ነው እስከ ሰባት ሴት ምናምን ማግባት ይቻላል ምናምን ብሎ ነው የሆነ ልጅ።
ያ ውሸትን ነው፣ ዋሽተዋል። አይቻልም።
ኧረ እስከ ስንት ነው የተፈቀደው?
እሺ፣ እስከ ሰባት ምናምን ያለ ውሸቱን ነው። አንድ ሰው የማስተዳደር አቅም ካለው ከአንድ ጀምሮ ያገባል እስከ አራት ድረስ ብቻ። ያም የማስተዳደር አቅሙና ችሎታው ፍትሐዊ ብዙ መስፈርቶች አሉ። ካልቻለ አንድ ሁሉ ላያገባ ይችላል። ሰለላሁ ዐለይሂ ወሰለም ሲናገሩ ምናል መሰለህ? يا معشر الشباب من استطاع منكم الباءة فليتزوج አሉ። እናንተ የወጣት ስብስቦች ወይ ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ ያግባ አሉ። ስለዚህ ከዛ ይጨምራል። የማስተዳደር አቅሙና ችሎታ ካለው ነው የሚያገባው ራሱ። እና ይህ ነው። ክርስቲያን እንደመሆንህ መጠን መጽሐፍ ቅዱስ ላይ ግን አንዲትም ቦታ ከአንድ በላይ አታግቡ የተባለበት ቦታ የለም። እንዳውም ከአንድ በላይ ብዙ ያገቡ ሰዎችን እግዚአብሔር አንዲትም ቦታ ለምን አገባችሁ ብሎ አልወቀሳቸውም። አንድ ሰው እንደ ክርስትና 50 ሴት ቢያገባ ይቅርታ እነሱ 100 ሴት ቢያገባ የሚከለክለው ጥቅስ የለም። 1000 ይቅርታ።
ያገባል እንደዛ ለምሳሌ አሁን ከመጽሐፍ ቅዱስ ላይ?
አዎ፣ 1000 ሚስቶች ላሳይህ ያገባ ሰው።
አዎ።
በቃ ሰላም። እሺ፣ ያው እና እዚህ ጋር የእግዚአብሔር ሰው የሰላም ለእርሱም ወይዛዝርት የሆኑ 700 ሚስቶች 300 ቁባቶችም ነበሩት። ሚስቶቹም ልቡን አዘነበሉት። 700 ሚስቶችና 300 ቁባቶች፣ 1000፣ 1000።
ማናቸው?
ምን ታያለሽ? ንጉሥ ሰለሞን የእግዚአብሔር ሰው።
ውሱ እስልምና መቀበል ፈልጌ ሸሃዳ አስይዘኝ።
ፈልጋል።
አዎ፣ ድገምልኝ አንዴ።
أشهد أنني كذاب مفتري وأن بولس هو الذي أسس دين المسيحية በል። ይሰማል? ይሰማል? ሄሎ፣ ይሰማል? ጋዜ ልጆች ይቆራረጣል ወይንስ ይሰማል? እኔ እናንተን አራዳነት ተሻግሬው ከሄድኩኝ በጣም ብዙ ትውልዶችን አስቆጥሬያለሁ። አሁን ያልኩትን ቃል ብታውቁ ምን እንደሆነ ታውቃላችሁ? أشهد أنني كذاب مفتري፣ እኔ ቀጣፊና ውሸታም ከሃዲ መሆኔን እመሰክራለሁ በል አልኩት። وأن بولس هو الذي أسس المسيحية፣ ጳውሎስ ክርስትናን የመሰረተው ሰው ነው ብዬ እመሰክራለሁ በል ነው ያልኩት። እጌታ ሰው፣ እጌታ ሰው፣ ጌታ ዘመንህን ይባርከው። እሺ።
መሰረት ማስተዳደር አቅሙ ካለው እስከ አራት ማግባት ይችላል ብለህ አለ።
ሴቷስ ለምሳሌ ሴት ማስተዳደሩ አቅም ካላት እስከ አራት ማግባት ትችላለች?
አይቻልም።
ለወንድ ብቻ ነው።
ያ ለሱም በራሱ ለማስተዳደር አቅሙና ችሎታ ካለ ሴቷ ብታገባ ምን ይመስልሻል? አንቺ ጥሩ ይመስልሻል?
ስለ ጥሩና መጥፎ ሳይሆን ስለ ጽሁፉ ነው focus ማድረግ የምፈልገው። አሁን ጥሩ መጥፎ የሰው ሁኔታ ይወስነዋል። አይደለም? ቆይ፣ ሴቷ አትችልም፣ ወንዱ ይችላል።
አዎ፣ እሺ፣ እንደ ሃይማኖት እንደ ኢስላም ከሆነ አይቻልም። እንደ ቀደምት በየትኛውም ጊዜ ነቢያት ሴቶቻቸው ከአንድ በላይ ያግቡ የሚል ድንጋጌ የላቸውም። አሁን አንቺ ሃይማኖት የለሽም አይደለ?
Yeah.
እንደሱ ከሆነ አሁን እንደ logic እናውራ ማለት ነው። ምን ይመስልሻል?
እሺ።
ሴት ልጅ ምን ችግር አለው ብታገባ በሚለው እንሂድ። እሺ፣ ማነው ስምሽ?
ትዕግስት።
ትዕግስት። የአባትሽ ስም ማን ነው?
ሳሌም።
ካሌብ አይደለ?
ሳሌም፣ ሳሌም።
ሳሌም።
ሳሌም፣ yeah.
እሺ፣ በጣም ጥሩ። ትዕግስት ሳሌም። እናትሽ አራት ወንድ አገባች እንበል እንደ ምሳሌ። አንደኛ ያገባችው ሳሌም፣ ሁለተኛ ሀጎስ፣ ሶስተኛ ከበደ፣ አራተኛ ዘለቀ የሚባሉ ሰዎችን አገባች። እነዚህ አራቱም ተገናኝተዋት አንቺ ተወልደሽ በነበር በየትኛው ነበር የምትጠራ?
ጥሩ ጥያቄ ነው ይሄ። You got me here.
በየትኛው ትጠሪያለሽ? የማንኛው ልጅ ትባያለሽ?
እናቴ የወሰነችው ነው።
ኦ ኦ ኦ፣ እንደዛ አያስኬድም እንደዚህ።
እና ታዲያ እኔ ምርጫ ሊኖረኝ አይችልም። ምክንያቱም እኔ ተወልጄ
ሁሉም ናቸው የተገናኙት።
Okay.
እናቴ ለየትኛው ነው ትባይ የምትችይው አንቺ? ሁሉም ተገናኝተዋል። ሁሉም እኔ ተገናኝቻለሁኝ ልጅ እፈልጋለሁ ብሎ ቢመጣ ለየትኛው ትሰጫለሽ?
እኔ እንጃ እንግዲህ እንደዛ አይነት ስላላጋጠመኝ እንደዚህ ማለት አልችልም።
ማንም አባት አይኖረውም ነበር እዚህ ምድር ላይ፣ አየሽ አይደለ? ማንም ሰው አንቺ አሁን አባት ብለሽ የትኛውንም አትጠሪም ነበር። ያም የኔ ልጅ ነች፣ ይህም የኔ ልጅ ነች ይላል። እሺ፣ በዚሁ አንጻር ደግሞ አራት ሚስት አንድ ወንድ ቢያገባ የሚለውን እንጠይቅ።
እሺ።
እናትሽ አለች፣ ትዕግስት አለች። ለምሳሌ ማን አባትሽ ሳሌም አለ እንበል፣ ገብቶሻል አይደለ? አራት ሴቶችን አገባ። አንደኛዋ አስካሉ የምትባልን ሴት አገባ። ሌላኛዋ ደግሞ ዘነበች የምትባልን አገባ። ሌላኛዋ ትዕግስት የሚባልን አገባ። ልክ እንዲሁ ደግሞ በላይነሽ የምትባልን ሴት፣ አራት ሴቶችን አገባ። አራቱንም ተገናኘና ልጆች ወለደ። የእነዚህ አራቱም ሴቶች ልጆች በማን መጠራት ይችላሉ ግን?
በአንድ አባት።
በአንድ አባት። ያሰላም፣ አየሽ አይደለ?
ይሄ እኮ ታዲያ fair አይደለም። እኔ አሁን ለምሳሌ ሴት ነኝ። እኔ መጽሐፍ ቅዱስም ቁርአንም አልፈልጋቸውም ሁለቱም። No, it's not fair።
እንደ ራስሽ እንደ logic ነው። አንቺ ማስተዋል ብቻ መልስ በቂ ነው። ወላሂ በቂ ነው። ከበቂም በላይ ነው። አሁን አንቺ ምን መለስሽልኝ? አንቺ ማንም አባት አይኖረኝም ነበር፣ አራት ሰው አራት ማን ወንድ ብታገባ አንድ ሴት ብለሽ ቅድም መልሰሻል። አንድ አባትና አራት ሴቶችን አግብቶ ቢወልድ ስልሽ በዚያ በአንዱ መጠራት ይችላሉ አልሽ። ገብቶሻል አይደለ? ይሄ ነው። ስለዚህ አንቺ አሁን እንደ አንቺ አስተሳሰብ አራት ሴት አራት አንድ ወንድ አራት ሴት ታግባ የሚለው ቢኖር አንቺ ዛሬ በአባትሽ ስም አትጠሪ ነበር፣ ያለ አባት ትቀሪ ነበር።
Of course.
ይሄ ነው።
ግን still fair አይደለም። መጽሐፍ ቅዱስም ቁርአኑም ያው ናቸው። Fair አይደሉም ሁሉም። ኧረ ወደዛ እንዴ!
አይደለም፣ አይደለም። እንደ ቁርአን የተገደበ አዳምጪ። አሁን ጥያቄ ከጠየቅሽ ስለ እስላም ጠይቅን እናወዳደር ከተባለ እዚህ ክርስቲያን በሌለበት እኔ ስለ መጽሐፍ ቅዱስ ማወዳደሩ አስፈላጊ አይደለም ለእኔ። አንቺም ክርስቲያን አይደለም ወይ ክርስቲያን ሰው የለም። ስለ እስላም ጠይቂና ልመልስልሽ። እናወዳደር ከተባለ ግን እንደውም ቁርአን ገደበው፣ እስከ አራት የሚል በቁርአን ላይ ነው ያለው። መጽሐፍ ቅዱስ ላይ እስከዚህ ድረስ አግቡ የሚል ገደብ የለውም ነበር። ሰዎች እንዳውም እስከ 1000 ድረስ እያገቡ እንዳሳየሁት አሁን አንድ ቦታ እግዚአብሔር የኮነነባቸው ቦታ የለም። ለምን 1000 አገባህ ብሎ እሱን የቀጣበት ወይንም ደግሞ ለምን 1000 አገባህ ብሎ የከለከለበት ቦታ የለም። እነ ዳዊት ከአንድ በላይ አግብተዋል። ዳዊት ሆይ ለምን ከአንድ በላይ አገባህ ያለበት ቦታ የለም። እነ አብርሃም ከአንድ በላይ አግብተዋል። አብርሃም ለምን ከአንድ በላይ አገባህ ብሎ እንትን ያለበት ቦታ የለም። ወይንም ከአንድ በላይ አታግቡ ብሎ እንትን ያለበት ቦታ አታገኝም መጽሐፍ ቅዱስ ላይ። ስለዚህ እስላም መጥቶ ይህን ነገር ነው ባይገድበው ኑሮ ሰዎች እስከዛሬ ይህን ሁሉ ያገቡ ነበር። እና ይሄን ይመስላል። እሺ፣ አንቺ አሁን እስልምናን ከመቀበል ምንድን ነው የከለከለሽ? ጓል ጥያቄዎች
እንዴ fair አይደለም። እንትን ነዋ፣ fair አይደለም። When it comes to human beings
አይደለም፣ እስልምናን እንድትቀበይ ያደረገሽ ነገር እስካሁን ያልተመለሰልሽ ጥያቄ ምንድን ነው?
አይ፣ ገና ብዙ ጥያቄዎች አሉ። ሌላ ጊዜ እጠይቃለሁ ለሌላ ሰው።
አይ፣ እሺ። ዳጊት ጥያቄ አለ?
ጥያቄ ያው እንትን አሁን ያልከው እንትን ስለ ብሉይ ኪዳን ስለ ሰለሞን እዛ ጋር እያወራ ያለው ግን አዲስ ኪዳን ላይ ሁለት ሚስት ያለን ሰው በክርስቲያንም ማልፈቀድ አይችልም። በአዲስ ኪዳን።
ይቆራረጣል። ከይቅርታ ጋር እሺ፣ ቪዲዮ ልትገባ ምን አልከኝ?
እሱ አሁን ያልከው እንትን ሺህ ሚስቶችን ያልከው እሱ በብሉይ ኪዳን ዘመን ነው አይደል? ግን አዲስ ኪዳን ዘመን ላይ እንትን ሁለት ሚስት ያለ ሰው ቤተክርስቲያንን ማስተዳደር አይችልም።
ያስተዳድራል አያስተዳድርም ሳይሆን ሁለት ሚስት እንዳታገቡ የሚል ክልከላ አለ መጽሐፍ ቅዱስ ላይ።
አሁን ለምሳሌ እኔ ሁለት ሚስት ካለኝ የቤተክርስቲያን ኃላፊነትን ሊቀበል አልችልም። ለምን? መጽሐፍ ቅዱስ ውስጥ ሕግ አለው።
ስለ ቤተክርስቲያን ኃላፊነት ሳይሆን ጥያቄ ገብቶሃል። ሁለት ሚስት አታግቡ የሚል የሚከለክል አለ ወይ?
አልኩ እኮ ሁለት ሚስት ካለኝ ቤተክርስቲያንን ማስተዳደር አልችልም። የቤተክርስቲያን ኃላፊነትን ደግሞ ቤተክርስቲያን ለእኔ እንትን አይሰጠኝም። ለምን? ሁለት ሚስት ካለው እንትን የመጽሐፍ ቅዱስ ትእዛዝ ነው። አዎ፣ እንትን የመጽሐፍ ቅዱስ ትእዛዝ ነው እሱ።
እሺ፣ አንተ የቤተክርስቲያን አስተዳዳሪ ነህ ለምሳሌ?
አዎ፣ ነገ ሊያስተዳድር ይችላለሁ። ስለ ሁለት ሚስት ካለኝ ግን
አሁን ላይ ግን እያስተዳደርክ ነው ወይ ነው ጥያቄው።
No፣ እኔ አሁን አይደለሁም።
በቃ ስለዚህ ሁሉም ህዝብ የቤተክርስቲያን አስተዳዳሪ ነው።
ነገ ይመረጣል። በተራው ሲመረጥ ሁለት ሚስት ካለው ቤተክርስቲያን ማስተዳደር አይችልም።
ነገ በተራው አትበል እንጂ ይህን እውነት አትክዳለህ እንዴ? ሁሉም ሰው የቤተክርስቲያን አስተዳዳሪ እንዳልሆነ ግልጽ ነው። ገብቶሃል?
እንትን ኤጲስ ቆጶስ ሆኖ ያስተዳድራል በተራው።
እሺ፣ ከአንድ በላይ
ያለው ደግሞ ማስተዳደር አይችልም።
ከፍተህ አሳየሽ። ከአንድ በላይ ሁለት አታግቡ የተባለበት ቦታ።
አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2ን ክፈትና።
ምን ይላል? አንብብ፣ እንትን በለው አንብብልን፣ ችግር የለውም።
እንትን ትርፍ መጽሐፍ አጠገብ የለም። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2 ላይ ኤጲስቆጶስ እንዲህ ሊሆን ይገባል ይላል።
ምን ይላል?
የአንዲት ሚስት ባል ሊሆን ይገባል ይላል። ያ አንድ ሰው አንድ ሚስት ካለው ነው ቤተክርስቲያን ማስተዳደር የሚችለው።
አዳምጠና አንዴ አንድ ምንድን ነው ስንት ነው ያልከው?
የአንዲት ባል እንትን የአንዲት ሚስት ባል ሊሆን ይገባል ይላል ኤጲስቆጶስ የቤተክርስቲያን መሪ።
ብቻ ብለህና
አንደኛ ጢሞቴዎስ ምዕራፍ 3፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2።
ጢሞቴዎስ ምዕራፍ 3 ቁጥር 2። እሺ፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2 ነው ያልከው። እንግዲህ
ብዙ ቦታ አንድ እሱ ብቻ ጥቀስ።
ይገባዋል የማይነቀፍ የአንዲት ሚስት ባል ልከኛ ራሱን የሚገዛ እንደሚገባው የሚሰራ እንግዳ ተቀባይ በማስተማር የሚበቃ ይላል። ታዲያ አንድ አግባ የሚለው ችግሩ ምንድን ነው? አንድ ሚስት ብቻ አግባ ብለህ ነበር ቀደም። ብቻ የሚለው ቃል የለም። አንድ አግባ ቢባል ችግር የለም። ሐዲስ ላይ ቁርአን ላይ ነቢ ሰለላሁ ዐለይሂ ወሰለም አንድ አግቡ ይላሉ። Okay፣ ከአንድ በላይ አታግቡ ማለት ነው አይደለም። አየህ፣ አሁን እኔ የጠየቅኩህ ምንድን ነው? ከአንድ በላይ አታግቡ ወይንም ሁለት አታግቡ የሚል አለ ወይ ነው የተባልከው።
እዚህ ጋር እኮ ሁለት ሚስት ካለ ማስተዳደር አትችልም። ስለዚህ የአንዲት ሚስት ባል ሊሆን ይገባል ይላል።
እንደሱ አይልም። ሁለት አታግቡ የሚል ቃል የለም። እዚህም ጋር እንዲሁ አንድ ሚስት ብቻ ያግቡ ይላል አልክ ቅድም። ብቻ የሚል የለም።
አዎ፣ ትእዛዝ እኮ ነው። ትእዛዝ እኮ ነው። የአንዲት ሚስት ባል ይሁን ማለት ትእዛዝ እኮ ነው። ከዚህ በላይ ማለት አይቻልም። ብዙ ቦታዎች አሉ፣ ግን እኔ አሁን ያው ሁሉን አላውቅም። ብዙ ቦታዎች አሉ እንደዚህ የሚል።
አዎ፣ ትእዛዝ ነው። አንድ ያግቡ የሚል ትእዛዝ አለ። እሺ ምን ይሁን?
ግን ሁለት ሚስት ካለው የቤተ ክርስቲያን ኃላፊነትን ለእሱ አይሰጥም።
አይልም።
እሱን ታውቃለህ?
እንደሱ አይልም።
የሆነ normal ሰው ከሆነ ግን አራት ሚስትም ሊኖረው ይገባል። ግን የቤተ ክርስቲያን መሪ ሆናለሁ ብሎ የቤተ ክርስቲያን ኃላፊነትን ይቀበላሉ ብሎ
ለ normal ሰው ስለዚህ አራት ሊኖረው ይገባል ማለት ነው ብለሻል አይደለ?
አዎ፣ እንትን ለ normal ሰው አዎ። ግን አንድ ኃላፊነት የቤተ ክርስቲያን ኃላፊነት ያለው ሰው ደግሞ ቤተክርስቲያን አስተዳድራለሁ እንትን አስተዳድራለሁ ብሎ ተስፋ የሚያደርግ ሰው ሁለት ሚስት ሊኖረው አይገባም።
ጥሩ ማሻሻል ነው። Normal ሰው አራት ሊኖረው
ሁለት ሚስት ያለው ደግሞ ቤተክርስቲያንን ማስተዳደርም አይችልም።
አሁን አንተ ስላስተዳደር እንዳው ይሄን እሺ ብቻ በሚለው ልቀበልህ። የለም ቃሉ ላይ አንድ ብቻ ያግባ የሚል የለም።
አንዲት ማለት እኮ ብቻ ማለት እኮ ነው። አንዲት ማለት ምንድነው ልዩነቱ? አንዲት ማለት እኮ አንድ ናት።
አንድ ሚስት ያግባ ቢባል ችግር የለውም እኮ ዳጊ። ያጋ አንድ ሰው አዳም ማንኛውም ሰው ያነሳና አንድ ሰው አንተ እያንዳንዳቸው አንዳንዱ ሰዱ አለ። ገብቶሃል አይደለ? ከዚያ በኋላ ግን አዲስ ያን የሚከለክል ነገር አይኖረውም እኮ ይሄ። አሁን እዚህ ቦታ ላይ አንድ ያግባ ቢባል ታዲያ ስንት ሊያገባ ነበር?
እንደዚህ ከሆነ
ቆይ መጀመሪያ ግባ አዳምጥ እንጂ ሳወራ ልብርህ ነው።
Okay፣ እንደዚህ ከሆነ
አንድ ሰው ያግባ ሲባል ጊዜ መጀመሪያ ስንት እንዲያገባ ነው የሚታዘዘው? አንድ ያግባ ይባላል አይደለ? አሁንም በቁርአንም በሐዲስም ላይ ለምሳሌ እኛ አንድ ሚስት ያግባላቸው ብሎ ሊናገሩ ይችላሉ። በቁርአንም በሐዲስም ላይ ከዛ በላይ አግባ የሚል የሚከለክላል ወይ ነው። ትእዛዝና መከልከል ሰማይና ምድር ናቸው፣ የተለያዩ ናቸው። የሆነ ቦታ ትእዛዝ ይመጣል፣ ያንን እንትን የሚል የሚጻረር የሚከለክል አለ ወይ ነው። ከአንድ በላይ ግን አታግቡ ወይንም ደግሞ ሁለት አታግቡ የሚል አለ ወይንስ የለም ነው። አንድ አግቡ የሚልም አለ። እሺ ያው እሺ።
Okay፣ ሁለት ማግባት ቢፈቀድ ታዲያ ለምን የአንዲት ሚስት ባል ይሁን ይላል?
በፈጣሪ ታዲያ ስንት እንድል ነበር የፈለግከው አንተ?
አንተ ያልኩህ እኮ ሶስትንም አራትንም ማግባት ይቻላል አልክ አይደል?
አረ የሚከለክል የለም ነው ያልኩህ እኔ። ስለዚህ መጀመሪያ ሊል
ወይ ይከለክላል፣ በዛው ቀርማ ይከለክላል።
የሚከለክል የለም። የሚከለክል ካለ አምጣ። ከአንድ በላይ ግን እንዳያገባ የሚል አለ ወይንስ የለም?
Okay፣ ግን በዚህ ሀሳብ ሁለት ሚስት ያለው ሰው የቤተክርስቲያን ኃላፊነት ሊቀበል አይችልም።
ነዋ።
እንዴት ሚስት ማግባት አስፈላጊ?
መጽሐፉ ላይ ግን ከአንድ በላይ ግን እንዳያገባ የሚል አለ።
ከአንድ በላይ ነው እሱ የለም። የአንዲት ሚስት ደግሞ የአንዲት ሚስት ባል የሚል አለ።
በጣም ጎበዝ ልጅ
አንዲት ማለት ደግሞ አንድ ናት።
እኮ አንድ ናት። እኔ እኮ 10 ናት እኮ አላልኩህም። ችግር የለብኝም እኮ ከእሱ ጋር ሙጭጭ አልክ አንተ። ከእሱ ላይ ችግር የለብኝም አንድ አግባ የሚል አልኩህ እኮ። ከአንድ በላይ አያግባ ግን የሚል የሚከለክል አለ ወይ? ትእዛዝና ክልከላ የተለያዩ ናቸው። ትእዛዝ ሊያዝ ይችላል። ክልከላ ላይ ደግሞ ነገር ግን ከዚህ ከአንዷ በላይ እንዳያገባ ቢኖረው የዛን እሺ ችግር የለም። እንደዛ ግን የሚል የለም። እንዳውም እግዚአብሔር ከአንድ በላይ ቢያገባ ሰውየው ሕግና ስርዓት አውጥቶለታል። ይሄን ታውቃለህ አይደለ?
በአዲስ ኪዳን።
ያን ቃል አምላክ አይደል እንዲያወረደው የብሉይ ኪዳን?
ብሉይ ኪዳን ዘመን ላይ እኮ እንትን ሰለሞን እኮ ሀብታም ዝነኛ ስለሆነ እሱስ 1000 ሚስቶችም ይኖር እሱ ዘመን እኮ።
ስለዚህ የተፈቀደ ነበር አይደለ?
ለእሱ ተፈቅዷል። አዎ።
ኦ፣ የጌታ ሰው፣ የጌታ ሰው። ከዚህ በፊት አንቺ ትሻለሽ ዳጊ። ሌሎቹ ነቢያችን
እሱ ሀብታም ነው፣ ዝነኛ ነው እሱ።
ሰዎች ነቢያት ከአንድ በላይ ያገቡት እንዳለ ዝሙት ነው እያሉ ይናገሩ ነበር ክርስቲያኖች።
እሱ ሳይሆን
አንቺ ተሻለች ዳጊሻ። ምን አለች ዳጊሻ አለት ተፈቅዶላቸው ነው ያገቡት። ጥሩ።
ለእነሱ እኮ ተፈቅዷል።
አምላክ እሺ፣ አምላክ
ሀብታም ዝነኛ ስለሆነ ግን በአዲስ ኪዳን ዘመን
ነገር ደንግጎ ኃጢአት ያደርገዋል እያልከኝ ነው በክርስትና?
ምን አልከኝ?
በሆነ ነገር በሆነ ጊዜ ላይ ደንግጎ በሆነ ጊዜ ላይ ደግሞ ኃጢአት ያደርገዋል ማለት ነው እግዚአብሔር?
No, አይደለም። እግዚአብሔር እዚህ ማለት አይደለም።
እና
እኮ አሁን እኛ ስለ ከሰለሞን ምንድን ነው የምንማረው? ሰለሞን እሱ እኮ የራሱ ታሪክ ነው።
አሁን እግዚአብሔር ላይ ነኝ፣ ሰለሞን ላይ አይደለም። ችግር የለውም። እሱማ ተፈቅዶለታል። ነገር ግን እግዚአብሔር አምላክህ እንደ ክርስትና የሆነ ጊዜ ላይ የሆነ ነገር ፈቅዶ የሆነ ጊዜ ላይ ደግሞ ኃጢአት ያደርገዋል። የሆነ ጊዜ ላይ ጽድቅ አድርጎት የሆነ ጊዜ ላይ ኃጢአት አደረገው። እንደዚህ ያደርጋል።
እግዚአብሔር አይደለም እኮ የሚያደረገው ሰለሞን ነው። እግዚአብሔር ሳይሆን ይሄንን ያደረገው ሰለሞን።
ተፈቅዶለታል እያልክ ቅድም ተው እንጂ ሀሳብህን እንዳትቀይር።
እሱ ስለወደደ ነው እንጂ ማን ነው የሚፈቅደው? እግዚአብሔር አይደለም እኮ ለፍቶ የፈቀደው። እሱ ስለወደደ ዝነኛ ሀብታም ስለሆነ።
ፈቅዶለታል ብሎ አሁን ሰለሞን ያደረገው ብሎ እንደገና ሸምጥተብኝ ታው።
እግዚአብሔርማ እሱ 1000 ሚስት አግባ ብሎ እኮ አልፈቀደም።
ነገር ግን እግዚአብሔር ከልክሎታል። ለምን እነዚህን ሁሉ አገባ ብሎ የቀሰበት ቦታ አለ?
እግዚአብሔር እንደዚህ የሚልማ የለም።
የለም፣ እንደዛ የሚል የለም። እሺ ኤልያስ።
ስለዚህ okay፣ አራት ሚስት፣ አሁን ስንት ሚስት ነው አለ አንተ?
ስለ እኔ ሚስት በኋላ እናወራለን ኢንሻአላህ። እሺ ጦጣ እሺ ኤልያስ፣ ኤልያስ፣ ጥያቄ ሲጨርሱ አሁን አንተ ስንት ሚስት ነው ያለህ ታዲያ? የጌታ ሰው ኤልያስ።
نعم، يسوع المسيح بيقول أنا هو الآب.
لا، أنا ما سألت.
أنا في الآب والآب في، من رآني فقد رأى الآب.
ما سألت.
حتى بالقرآن مكتوب عيسى ابن الله.
نعم. أنا شو قلت لك؟ شو سألت؟
نعم.
أعيد لي السؤال اللي طرحته عليك. ما هو السؤال اللي طرحته عليك؟ يلا.
أنا نعم.
أنا شو قلت لك قبل قليل؟
شو هو؟ ذكرني.
قلت لك هل قال المسيح في الكتاب المقدس يعني صراحة بعبارة صريحة أنا الله؟
نعم.
وين قال؟
نعم، قال من رآني فقد رأى الآب.
ما سألتك من رآني فقد رأى الآب، ولا أنا كان قبل إبراهيم، ولا فأنا في الآب والآب في، ولا ما قلت لك أنا ما سألتك أنا في البدء كان الكلمة والكلمة كان عند الله وصار أنا يعني سؤالي واضح جدا، وأقول لك هل قال المسيح في الكتاب المقدس مرة واحدة أنا الله؟
طب أخي، أنا بدي أسألك سؤال.
لا لا لا.
أنت اليوم ما شاء الله.
يعني ما قال المسيح صح؟
أنت اليوم
اسمعني يا فهد.
أنت اليوم أنت اليوم شخص إنسان. نعم.
هل قال المسيح في الكتاب المقدس أنا الله؟
هو الله.
لا.
هو قال كل شيء لبناء العلاقة بين الإنسان والإله، مش مهتم أنه يربط مش ضعيف الموقف أو الشخصية حتى بس يكون مهمته يقول أنا الله أنا الله.
يا فهد، جاوب السؤال بدون مراوغة.
نعم.
لا تقل يمين.
لا، بدون مراوغة، أنا عم جاوبك.
هل قال المسيح في الكتاب المقدس مرة واحدة أنا؟
لا يمين ولا شمال، أنا بجاوبك.
طيب، هل قال المسيح أنا الله؟
نعم.
وين قال؟ أعطيني النص.
طيب إذا المسيح قال ما قال أنا الإله.
وين قال؟
إذا المسيح ما قال، مسيح ما قال أنا الإله. طب مين بيخلص الإنسان من الموت؟ مين بيقيم الموتى؟ مين بيشفي؟ بدك تقول
هل قال المسيح في الكتاب
أنا الألف والياء؟
أنا ما سألتك عن الألف والياء. هل قال في الكتاب المقدس أنا الله؟
المسيح قال أنا ألفا نو أنا أوميجا، يعني البداية والنهاية. عرفت كيف؟
አንድ ናቸው። አያችሁ፣ አምናል። በነገራችን ላይ ካላለስ እያለ ነበር፣ እንዳላለ አምናል። ግን አንድ ናቸው። ኢየሱስ ክርስቶስ አምላክ ነው ብሎ በድፍረት ተናግሯል።
يا أخي حسين،
اسمع اسمع اسمع. هل قال المسيح في الكتاب المقدس، آخر مرة أسألك، أوكي؟ بعدين بنجي إلى النصوص الأخرى التي تقولها أنت، أنا أعرفها كلها، أوكي؟ نناقش حولها يعني. لكن السؤال الآن المطروح عليك وأريد أن تجاوبني، يعني هل قال المسيح في الكتاب المقدس أنا الله أم لم يقل؟ يلا.
الألوهية بحسب الكتاب المقدس، الألوهية بحسب الكتاب المقدس يكون على شكل الثالوث الذي هو الآب والابن والروح القدس. نعم.
هل قال في الكتاب المقدس أنا الله؟
نعم.
وين قال؟ أعطيني النص.
لأن الألوهية المسيح بحسب ثيولوجي، بحسب الألوهية في الكتاب المقدس الآب والابن والروح القدس، والمسيح قال أنا من رآني رأى الآب، ومتى أذهب أبعث إليكم الروح المعزي يمكث فيكم ويبقى معكم إلى الأبد.
لأن الألوهية المسيح خلصت؟
هاي ثالوث.
خلصت؟
بس هيدي عصرة قدامك اليوم تحجب عنك الحقيقة أنك تلاحق، وهناك ملايين يلاحقون أين كتب المسيح.
ዛሬ እውነት ከፊትህ ተጋርዶ ምናምን እያለ ሰበካ ጀመረ። የአምላኩን ስም አያውቅም። አላህ በቁርአን ላይ እኔ ብሎ ራሱን እየተናገረ እኔ አላህ ነኝ ይላል። ያው እኔ አላህ ነኝ ማንነቱን ገብቷል አይደል? ይሄ ነው። ነገር ግን በአረበኛ ትርጉም አለው ወይ ከተባለ አዎ በአረበኛ ትርጉም አለው። ይሄ ግግም ብለው እነዚህ ምንድን አሁን ምን ለማፈልገው እንደሆነ ታውቃላችሁ? ይሄ ነገር ነው የሚመጣው። አላህ የሚለው አረበኛ ቃል ነው እያሏቸው ነው። አይደለም እያልኩህ ነው። አላህ የሚለው ስም ነው፣ ስም መጠሪያው ነው። ትርጉም ግን በአረበኛ አለው። ምን ማለት ነው አላህ ማለት ከተባለ አልመእሉህ ማለት ነው። አልመዕቡድ ቢልሐቅ በእውነት የሚመለከው አምላክ ማለት ነው።
አለኝ
እሺ ጀዋር ክርስቲያን እንዴ? ጀዋር ጀዋር እዕት መመለስ ሲያቅትህ አስወጣኝ ትላለች። ናግባ የአምላኬን ስም አላውቅም እያለ መመለስ ሲያቅትህ ይላል። ናግባ እልክልሃለሁ። ናግባ። እችን ለማለት ነበር የሚገቡት። ብዙ ጊዜ ገቡና ይሄ ነው የአምላክ ስም አለ።
ወይ አዲስ ሰለምቴ ነኝ።
አዲስ ሰለምቴ ነህ?
አቤት።
አዲስ ሰለምቴ ነህ?
አውርደኝ።
አዲስ ሰለምቴ ነው ወይ?
ኛል እኮ። እሺ ላክልኝ።
ጥያቄ አለ፣ ይቀጥል።
ስማኝ ሁሱ።
የለም ጋና።
እሺ የም ቀጥል። እሺ ያ ገብተሃል። መመለስ ሲያቅትህ አስወጣኸኝ። ያው ገብተሃል። መመለስ ሲያቅትህ አስወጣኸኝ። ያው ገብተሃል። በል ምን ታደርግ? አያት በራሷ ጊዜ ወርዳለች። ጥያቄ ያለው ካለ አስገብት። ክርስቲያን ካላችሁ መግባት ትችላላችሁ። እሺ ጥያቄ ያለ ይቀጥል። ጥያቄ የላችሁም ልጆች?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ጀማ?
እሺ።
ሁሱ አለክ እንዴ?
አሃ እንጃ ቀጥል።
እኔ ስመጣ ትደበቃለህ። ምንድን ነው? ለምን ትፈራኛለህ? እኔ እኮ እንደ ልጄ ነው ማይክ። እኔ እኮ ከአራቱ ልጆቼ እንደ አንዱ ልጄ ነው ማይክ። እሺ እንትን ያጀማ account ኤ ማለት ban warning አምጥቷል ማለት በቃ warning ኡን ካላስነሳ ነው like permanently ወይ ደግሞ እስከ መጨረሻውን account ኤን የሚያጠፋው ዜሮ ማለት ነው። ስለዚህ ግቡና copy link አድርጉልኝ። እንዴት copy link እንደሚደረግ ቪዲዮ ሰርቻለሁ። የመጀመሪያውን ቪዲዮ ይዩትና በሱ መሰረት የእኔንም የእሱንም የሁላችንንም copy link አድርጉልን። እሱ ጸጋው ይብዛልክ፣ በጸጋው ተመላለስ፣ ቀጥልበት።
አሜን። ጌታ ሃሌሉያ። እሺ ጥያቄ ያለ ይቀጥል።
ፈትዋ ጥያቄ ካላችሁ ኡስታዝ ፒክ ያለ ገብታችሁ መጠየቅ ትችላላችሁ። አሁን ሁሱ ትንሽ ደግሞ ይዝናና።
እሺ admin ኦች ካላቸው አስገባቸው። ጥያቄ ያላቸው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። የላችሁም? Admin ኦች አስገባቸው።
አሰላሙ አለይኩም ወራህመቱላሂ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንቱ ጥያቄ ነበረኝ። ጥያቄም እንትን ክርስቲያኖች ማለት ነው ጎረቤቶቻችን አሁን ለምሳሌ በተለያየ ነገር ምግቦችን ይሰራሉ። አሁን ለምሳሌ ሚካኤል፣ ገብርኤል እያሉ ወይም ክርስትና የሆነ ድግስ ይኖራል። ያንን መብላት እንዴት ይታያል?
እሺ normal ምግብ ቁርስ፣ ምሳ፣ እራት በሚለው ሂሳብ ቢሰሩ ኑሮ መብላት ይቻላል። አይሁድ ክርስቲያኖች ምናምን ቢጋብዟቸው። ከዚያ ውጭ ግን ይሄ በዓላትንና ለአምልኮ ተብሎ የሚሰሩ ከሆነ አይቻልም፣ አይፈቀድም።
እሺ፣ ፈጅር ሰላት ማለት ነው። ተኝተን እያለ አሁን ለምሳሌ ፈጅር አምልጦ ከጠዋቱ 2 ሰዓት እና 3 ሰዓት ቢሆን ወይም 4 ሰዓት ቢሆን እንዴት ነው መስገድ የምንችለው? የ4 ሰዓት ሰላት አልዱሃ ከገባ በኋላ እንዴት ነው መስገድ የምንችለው?
በተነሳችሁበት ሰዓት መስገድ ትችላላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም መን ነሲየ ሰላተን አው ናመ ዐንሃ ፈልዩሰሊሃ ኢዛ ዘከረሃ፣ ሶላትን ረስቶ ያለፈበት ወይ በእንቅልፍ ያለፈበት በተነሳና ባስታወሰ ሰዓት ይስገዳል።
ጀዛከላህ ኸይር፣ ሽኩራን።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላህ።
ሁሱ እንዴት ነህ?
ሰላም አልሐምዱሊላህ።
አልሐምዱሊላህ። ሁሱ፣ አንድ ሰው ውዱ ሲያደርግ የሚመች ቦታ ላይ ሆኖ በካልሲ ላይ መስህ ማድረግ ይችላል?
ይቻላል።
ችግር የለውም።
አዎ።
ሽኩራን ሁሱ።
አይሽ።
አውርዱኝ በቃ።
አልመስሕ ዐለል ኹፈይን ራሱን የቻለ ህግ አለው። ከዚህ በፊት በልሻለሁ። በዚያ መሰረት ማድረግ ትችላላችሁ። እሺ፣ አየ ሀየ ሀየ።
ወላሂ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው እሱ? ሰላም ነው? ጸጉር አበላልጦ መቆረጥ እንዴት ይታያል? ማለትም አውርተው ነበር።
ልክ እንደኔ የተነሳ ምን ሆነሃል? አልዋ።
ከክርስቲያኖች ጋር መመሳሰልን አያመጣብንም?
ልክ መቆረጥ ነው።
አዎ፣ እነሱ አዘውትሮ እንደ አበላልጦ ስለሚቆረጡ ከእነሱ
እሺ፣ አዳምጡት። መልስ አዳም። እሺ፣ የሚረብሽ ቦታ ነው መሰለኝ። እሺ፣ ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አኒል ቀዘዕ ይላል ሐዲስ ላይ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ከቀዘዕ ከልክለዋል። ወልቀዘዑ መዕናሁ ሐልቁ ሸዕር ባዕضሁ ወተርክ ባዕضህ። ቀዘዕ ብሎ ማለት የፀጉርን ከፊሉን ላጭቶ ከፊሉን መተው። ይሄ ነው ይሰማል። የፀጉሩን ከፊሉን ላጭቶ ከፊሉን መተው። ብሎ
ኔትወርክ አዛ እያለ
አይሰማም?
يلا نزلوه تحت። እሺ፣ ቀዘዕ ብሎ ማለት የፀጉሩን ከፊሉን ልጭት አድርጎ ከፊሉን መተው። ይህን ማን የተረጎመው ከተባለ የነቢ ሰለላሁ ዐለይሂ ወሰለም ሌላኛው ሐዲስ ኢማሙ ነወዊ እንደዛ ብለው ተርጉመውታል። ደረጃው መክሩህ ነው፣ የተጠላ ነው ብለዋል። ሐራም ደረጃ ቢደርስም አይደለም ራሱ። እንደ አጠቃላይ ሐራም ነው በሚለው ቢኬድም ምንድን ነው ከተባለ እሱ የፀጉሩን ከፊሉን ላጭቶ ከፊሉን መተው ብለው ተርጉመውታል። ይህን ያሉትም ከሌላኛው የነቢ ሰለላሁ ዐለይሂ ወሰለም ሐዲስ በመነሳት ነው። ሌላኛው የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ምንድን ነው? በመንገዳቸው ነቢያችን ሰለላሁ ዐለይሂ ወሰለም አንድ ህፃን ልጅ አዩና እያለፉ ግማሽ ፀጉሩን ልጭት አድርገው ግማሹን ትተውት ተመለከቱ። አይታችኋል? ህፃን እያላችሁ ጋሜ ቁርጥ ተቆርጣችኋል። እችን ትንሽ የተወላቸውና ሌላውን ምልጥ ያደርጉታል። እች ምንድን ነው የምትባለው? የብራዚሉ ሮናልዶ ሲቆረጥ ነበር። እዚች ጋር ትንሽ እያደርግና ሌላው እንደዚህ ይላቸዋል። ወይንም ደግሞ የሆነ ክፍል ብቻ ለማንኛውም ምልጥ ያደርጉና የሆነውን መተው። ይሄን ነው ነቢያችን ሰለላሁ ዐለይሂ ወሰለም እዚያ ቦታ ላይ የከለከሉት። ይህን የከለከሉት ባጭሩ። ይህም ደረጃው ኢማሙ ነወዊ መክሩህ ነው በሚል ተናግረዋል። هذا هو። እሺ ጥያቄ አለ? ይቀጥል። እሺ ጥያቄ ሙስጠፋ ከሌለህ እንውረድ። እሺ ባረከላሁ ፊክ።
ሰላም አለይኩም ኡስታዝ።
እስካሁን ቆየ። እሺ ቆንጆ ጥያቄ አለህ?
ሰላም አለይኩም።
አለይኩም ሰላም።
እኔ ጥያቄ ውዝር ላይ ሆኜ አስካር ማንበብ ይቻላል ወይስ አይቻልም ነው ወንድም ያፉ በላይ።
ችግር የለውም። ሀይድ ላይ ሆናችሁ ዝክር ማንበብ ማለት የለም ይቻላል።
ይቻላል።
አዎ ይቻላል።
ጀዛከላሁ ኸይር። አመሰግናለሁ። ሰላም አለይኩም።
መርሐባ። እሺ ልጆች ለምን tap አታደርጉ? እሺ comment ላይ አንድ ምንድን ልበላችሁ፣ ፈጣሪ admin ኦች ሁላችሁ ባካችሁ ማንኛውም ረሱል ሰለላሁ ዐለይሂ ወሰለምን የሚሳደብ comment ካያችሁ ልጁን block እንዳታደርጉት፣ ነገር ግን comment ኣቸውን አጥፉት። ክርስቲያኖች መሳደብ እዚህ ስትመጡ ትልልቆች ናቸው። ቢያንስ ሙስሊሞች ጋር ናቸው። ስርዓት የሚባል መሳደብ ጥሩ አይደለም። እሺ ስድቦቻቸውን ስታዩ mute አድርጉት፣ ነገር ግን block እንዳታደርጓቸው። እስከ መቼ ድረስ አስተምረን ዘልቀዋለን? ፈጣሪ አይ ጥያቄ እንትን ጠይቅ።
ሁሱ ጥያቄ ነበረኝ።
እሺ።
አይሰማም?
ይሰማል። እሺ ይሰማል። እሺ። በቃ እሺ፣ እንውረድሽ ከይቅርታ ጋር። የሰላም የሰላም። እንዲህ ወረዳችሁ እንዴ? ወረዳችሁ። I have a question. Okay, do you have a question? Husu, if you can please accept my guest request. Okay. Yeah እና ተቀብያለሁ። ናግባ። አሁን እንግሊዝኛ አታውራ እሺ። አይገባቸውም ታች ያሉት በአማርኛ ነው። እሺ።
አሀ ይሰማል።
ይሰማል። አዎ።
ድምፅ በጣም ራቀ።
እሺ ይሰማል።
ሁሱ።
እሺ ጥያቄ አለ?
በጣም ርቋል ድምፅ፣ ያንተ ድምፅ።
Do you have a question? ኧረ ይቅርታ ረስቼው በእንግሊዝኛ አወራን። በአማርኛ እናውራ እሺ። ከታች ትርጉም ስለሚያስፈልጋቸው።
ከሰማኝ እሺ በቃ።
እሺ።
ይሰማል። እኔ
ይሰማል፣ ይሰማል።
እሺ። አንድ ጥያቄ አለኝ። ምንም አይነት intention ነገር የለኝም።
አይ እሺ።
በቁርአን or በሀዲስ ይመስለኛል የነቢዩ መሐመድ ስለ እንትኖች እያወራ አይሁዶች ለ71 ይከፈላሉ፣ ከ71 ውስጥ አንዱ heaven ይገባል ይላል። ክርስቲያኖች ደግሞ ለ72 ይከፈላሉ፣ ከዛ አንዱ heaven ይገባል ይላል። ሙስሊሞች ደግሞ ለ73 ወይም ይከፈላል፣ አንዱ እንዲሁ heaven ይገባል ይላል። ስለዚህ ምንድን ነው ከሙስሊም አንድ sect፣ ከክርስቲያን አንድ sect፣ እንዲሁም ደግሞ ከአይሁድ አንድ sect heaven ይገባል ማለት ነው አይደል? በነገራቸው so የእኔ ጥያቄ ምንድን ነው? በእናንተ አስተምሮ ወይንም በእስልምና አስተምሮ ሙስሊም ሳንሆን heaven እንገባለን ወይ? አንድ ሰው አላህን ሳይቀበል heaven ይገባል ወይ የሚል ነገር ነው። ምንም አይነት intention ነገር የለኝም። እሱ
በጣም ጥሩ። እሺ ሐዲስ ምን ይላል መሰለህ? افترقت اليهود على 71 فرقة كلها في النار إلا واحدة، وافترقت النصارى على 72 فرقة كلها في النار إلا واحدة، وستفترق أمتي على 73 فرقة كلها في النار إلا واحدة. قيل من هي يا رسول الله؟ قال من كان على مثل ما أنا عليه اليوم وأصحابي. وقال في رواية أخرى هي الجماعة. እንግዲህ እነዚህ ሰዎች አይሁድና ክርስቲያን የሚባለውን ወይንም አይሁድ የሚለው ይሁዳ ከሚል አካል ከእርሱ ዘር የተመዘዙ አካሎች ስለሆኑ በእርሱ ይጠራሉ እንጂ የሃይማኖት ስም ሆኖ አይደለም። ልብ በሉ። ሰለላሁ ዐለይሂ ወሰለም ከዚህ ግንዛቤ ነው እየተናገሩ ያሉት። አንድ ቤት አድርግ ዛህራ ነቢ ሰለላሁ ዐለይሂ ወሰለም ከምን ግንዛቤ? ከዚያ ግንዛቤ ነው። ሃይማኖት ነው ብሎ ኢስላም ያጸድቃል ወይ? በመጀመሪያ አይሁድና ክርስትናን ከተባለ አያጸድቅም። አይሁድና እንትን ክርስትና የሚባል ሃይማኖትን አያጸድቅም አሉ ብሎ ነው የሚያስቀምጠው። አይታችሁ ከሆነ الذين قالوا إنا نصارى ይላል። ነሳራ የሚለው ወይንም ክርስቲያን ተብሎ አማርኛው ላይ የተተረጎመው በአረበኛ ምንድነው የሚለው? ነሳራ ይላል። ነሳራ የሚለው ወደ ምን የተጠጋ ነው ከተባለ የሃይማኖት ስም ነው ወይ? አይደለም። ነሳራ ማለት ናዝሬት ማለት ነው። ኢየሱስ ክርስቶስ ሲኖርባት የነበረችው ሀገር ናዝሬት የምትባላለች። ገብታችኋል አይደለ? የዛ ሀገር ተከታይ ከዛ ቦታ የተነሳን አካል ስለሚከተሉ በጊዜው የነበሩ ተከታዮች የናዝሬታዊው ተከታዮች ተብለው ይጠሩ ነበረ። ከዚያ አንጻር ነው እንጂ የሃይማኖት ስም ነው ብሎ እያጸደቀ አይደለም። ስለዚህ መሲሁን የሚከተሉ በትክክለኛው መንገድ ላይ ያሉ ሰዎች ጀነት የሚገቡ አሉ። የመሲሁ ትክክለኛ ተከታዮች ጀነት ይገባሉ። ምንድን ነው እምነታቸው ከተባለ በቁርአን ላይ ተጠቅሶልሃል። ምንድን ነው እምነታቸው? አምላክ አላህ ነው ብለው ያምናሉ። ልክ እንዲሁ መሲሁ መልእክተኛ ነው ብለው ያምናሉ። እንዲሁም ሃይማኖታቸው እስልምና ነው። ገብቶሃል አይደለ? ቃል በቃል ይህን የተነገረበት አለ ወይ? አዎ፣ ሐዋርያቶች ስለ መሲሁ የመሲሁ ተከታዮች እምነታቸው ምን እንደነበር ሲገለጽ ምን ይላል? ሱረቱል ማኢዳ ቁጥር 111 ላይ وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون ይላል። ወደ ሐዋርያቶችም የትእዛዝ ቃሌን ባስተላለፍኩ ጊዜ አለ አምላክ አላህ በእኔ በአምላካችሁ በአላህ እመኑ በላኩላችሁም መልእክተኛ እመኑ ባልኳቸው ጊዜ እነሱ ምን አሉ? قالوا አሉ آمنا እነሆ አምነናል አሉ። واشهد بأننا مسلمون እኛ ሙስሊሞች መሆናችንን መስክር አሉ አለ። በሌላ ቦታ ላይ ምን ይላል? فلما أحس عيسى منهم الكفر قال من أنصاري إلى الله። ዒሳ ወይንም መሲሁ በህዝቦቹ መካከል ክህደታቸውን ባረጋገጠ ጊዜ በቃ እንደካዱና ለመግደል ለመስቀል እርሱን እንዳሴሩበት ባወቀ ጊዜ ማን ነው ከዚህ በኋላ በአላህ መንገድ ላይ እኔን የሚረዳኝ ብሎ ጠየቃቸው ሐዋርያቶችን። قال من أنصاري إلى الله قال الحواريون نحن أنصار الله آمنا። አሁን ሐዋርያት
የምትነግረኝ
ልንገርህ ቦታውን።
መሲሁ የምትለው ስለ ኢሳ ነው አይደለ?
አዎ፣ እየተናገረ ያለው አዎ፣ እንደዛ እያሉ ነብዩ ሰለላሁ ዐለይሂ ወሰለም ቅድም የተናገርከው ሐዲስ ላይ ስለ ዒሳና ስለ ትክክለኛ ተከታዮች እየተናገሩ ነው። ያ ነው እና የዒሳ ተከታዮች ለ72 ተከፋፍለዋል። የሙሴ ተከታዮች ደግሞ ለ71 ተከፋፍለዋል። እና ሙሴና የሙሴን በትክክለኛው መንገድ የተከተሉ አካሎች የገነት እንደሆኑ እየተናገሩ ነው። ታዲያ ምን ነበሩ ከተባለ የአይሁድ ዘር ነበሩ። አይሁድ የሚባለው የሃይማኖት ስም ሳይሆን የያዕቆብ ልጅ አለ አይደለ? ይሁዳ የሚባለው ከእርሱ ዘር የተመዘዙ ስለሆነ እነዚህ ሰዎች ወደዛ ይጠጋሉ እንጂ እንደ ሃይማኖት አድርጎ ኢስላም እየገለጻቸው አይደለም። እና እነዚያ የሙሳ ተከታዮች ነን ብለው ራሳቸውን ያስጠጋሉ። ከነሱ የሚድኑት ማን ናቸው የሚለውን በተመለከተ ሙሳና የእርሱ ተከታዮች አንዷ ትድናለች። አሁንም ስለ ራሳቸው ሲናገሩ እኔና እኔ ጓደኞች ባለንበት መንገድ ላይ ያሉ ናቸው የሚድኑት ብለው ስለኛ ደግሞ ተናገሩ። አየህ አይደለ? በሁሉም በሙሳም ሆነ በዒሳም በነቢ ሰለላሁ ዐለይሂ ወሰለምም የእነዚህን የሶስቱን ነቢያት መንገድ ፈለግ የተከተለ ሁሉ ይድናል ነው። ከነዚያ ማን ነው ታዲያ እምነታቸው ምን ነበር የሙሳ ተከታዮች ብለን ራሱ ቁርአንን ስንጠይቀው ሙስሊሞች ናቸው። ሙሳም እስልምናን ነው ወይ ያስተማራቸው? አዎ። ማስረጃ አለ? አዎ። በሱራ ዩኑስ ላይ ምን ይላል? وقال موسى لقومه إن كنتم آمنتم بالله فعليه توكلوا إن كنتم مسلمين። ያው ሙሳ ለህዝቦቹ እንዲህ አላቸው፣ ህዝቦቼ ሆይ በአንዱ በአላህ የምታምኑ እንደሆናችሁና ሙስሊሞች እንደሆናችሁ በእርሱ ላይ ተመኩ አላቸው አለ። አየህ፣ ስለ አንዱ አምላክ ነው ያስተማራቸው፣ ስለ አላህ ሃይማኖታቸውንም ስለ እስልምና ነው ያስተማራቸው። በዚህ የምታምኑ እንደሆናችሁ ይላቸዋል። ታዲያ ህዝቦቹ እኛ ሙስሊሞች ነን ብለዋል ወይ ከተባለ አዎ። በአላህ እናምናለን ብለዋል ወይ? አዎ። فقالوا على الله توكلنا ይላል። ቀጥሎ እዛው እነሆ በአንዱ አምላክ በአላህ ላይ ተጠግተናል አሉም ይላል። ሙስሊሞች እንደሆነ የተናገሩበት ቦታ አለ ወይ? አዎ አለ። በሱረቱል አዕራፍ ላይ እዛው ምን ይላል አላህ ስብሐነሁ ወተዓላ ስለ እነዚያ ሰዎች የተናገሩትን የሙሳ ተከታዮች የተናገሩትን ሲነግረን ربنا أفرغ علينا صبرا وتوفنا مسلمين አሉ ይላል። ጌታችን አላህ ሆይ ትዕግስትን በእኛ ላይ አፍስስልን፣ ታጋሾች አድርገን ማለት ነው፣ ሙስሊሞች አድርገህም ግደለን አሉ ይላል። ያው አንዱን አምላክ አላህን የሚያመልኩ ናቸው። ሙሳም ራሱ ያስተምራቸው ይሄን ነው። ሙሴ ምን አለ መሰለህ? إنما إلهكم الله لا إله إلا هو وسع كل شيء علما አለ። አምላካችሁ እርሱ አላህ ብቻ ነው፣ ከእርሱ በስተቀር ሌላ ማንም አምላክ የላችሁም አላቸው ይላል። ያው ይሄ ነው። ስለዚህ ሙሳና የሙሳ ተከታዮች ሲል ጊዜ የሙሳና የተከታዮቹ እምነት እስልምና ነው። የዒሳና የዒሳ ተከታዮች ሲል ጊዜ ዒሳና ተከታዮቹ እምነታቸው እስልምና ነው። የሁለቱም በቁርአን ላይ እምነታቸው እንደነበረ ተገልጿል። ስለዚህ ያ ነው።
በዚሁ ጋር የሚያጠናክርልህ አንቀጽ ሱረቱል በቀራ ላይ ምን የሚል አለ መሰለህ? إن الذين آمنوا والذين هادوا والنصارى والصابئين من آمن بالله واليوم الآخر وعمل صالحا فلهم أجرهم عند ربهم ولا خوف عليهم ولا هم يحزنون ይላል። إن الذين آمنوا አለ፣ እነዚያ ያመኑ አለ፣ والذين هادوا እነዚያ ከአይሁዳውያኖችም እንዲሁ ይላል፣ والنصارى ከክርስቲያኖችም ይላል፣ من آمن منهم بالله ከእነርሱ በአላህ ያመነ አለ። ልብ በል፣ واليوم الآخر በመጨረሻው ቀን በትንሣኤ ቀን ያመነ፣ فلهم أجرهم عند ربهم ለእነርሱ ከጌታቸው ከአላህ ዘንድ ምንዳቸው አለላቸው ጀነት አለ። ولا خوف عليهم ولا هم يحزنون በእነርሱ ላይ ፍርሃትም ሆነ ሐዘን የለባቸውም አለ። ስለዚህ ከአይሁድና ከክርስቲያን የሚገባሉ ወይ ብለን ስንጠይቅ እዚሁ ላይ መስፈርቱን አስቀመጠው። በአላህ ያመነ አለ። አየህ አይደለ? አሁን በአላህ ያምናሉ ወይ ብለን ስናያቸው لا፣ በአላህ ያምኑ። ስለዚህ ካላመናቸው እናንተን አያካትትም ማለት ነው። ማንን ነው የሚያካትተው? እነዚያ በአላህ የሚያምኑትን ነው የሚያካትተው። በአላህ የሚያምኑ እንደነበሩ የገለጸበት ቦታ አለው የቁርአን? አዎ አለ። ቅድም የጠቀስኩልህ ቀጥታ ቃል በቃል ሙሴ በአላህ እመኑ ብሏቸው አዎ በአላህ አምነናል ያሉ አሉ። ስለ እነዚያ ነው እየተናገረ ያለው። አሁን ያሉት እስከተባለ በፍጹም እነዚህ በአላህ ያምኑ። በአላህ ካመኑ አሁን ያሉ አይሁድም ሆነ ክርስቲያን በአላህ የሚያምን አይደለም። ወይም ደግሞ አላህን አምናለሁኝ ካለ የግዴታ አላህ ስለ መልእክተኛ የተናገረውን አምኖ መቀበል ግድ ይላል። ደግሞ ስለ በአላህ ማመን ሲባል የተናገረውንም ቃል አብሮ ማመንን ያስይዛልና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነት ትቀበላላችሁ ወይ ይባላል። አይ አንቀበልም። ስለዚህ አላህን አምናለሁ ግን ቃሉን አላምንም ብትል ይህ በአላህ እንዳላመንክ ነው የሚቆጠረው። ስለዚህ በአላህም አያምኑም በመልእክተኛውም የማያምኑ ናቸው ያሁን ያሉት። የሙሴና ተከታዮቹ የዒሳና ተከታዮቹ ግን በአንዱ በአላህ የሚያምኑና ሃይማኖታቸውም እስላም ነው። ሙሴንና መሲሁን እንደ መልእክተኛ የተቀበሉ ናቸው። ስለነዚያ ነው የሚያወራው ሐዲሱም ቁርአኑ። እሺ።
ያስኬዳል። Thank you። አንድ ልጨምር ወይስ ይበቃል?
ይቻላል፣ ጠይቅ።
እሺ፣ እስልምና ያው ለ73 ይከፈላል ይላል እና እንዴት ነው የምናውቀውስ አንዱ heaven እንደሚገባ እንዴት እናውቃለን? አሁን ከ73ቱ አንዱ ብቻ ነው የሚገባው ይላል እና እንዴት ነው ማወቅ የምንችለው እሱን ነገር?
በመጀመሪያ እስልምና ለ73 ይከፈላል የሚል የለም። እስልምና ለ73 ይከፈላል የሚል የለም። እሺ፣ እስልምና አይከፈልም። ነገር ግን የሚለው ምንድን ነው? ወሰተፍተሪቁ ኡመቲ ነው ያሉት። አይተህ ከሆነ ምናልባት ሐዲሱን አንብበው ከሆነ ቅድም መጀመሪያ ላይ የነገርከኝን ትውልዶቹ ይከፋፈላሉ ነው ያሉት። ገብቶሃል አይደለ? የሰዎቹ የተለያየ ግንዛቤ ይዘው መለያየት እንጂ የእስልምና የሃይማኖቱ እንትን መከፈል አይደል። ሃይማኖቱ በፍጹም አይከፋፈልም። ኢስላም ከአዳም ጀምሮ እስከ ዓለም ፍጻሜ ድረስ የሚጸና የሆነ ሃይማኖት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በምድር ላይ እስላምን የሚከተል ህዝብ በጠፋ ጊዜ የዛኔ ዓለም ትፈጸማለች ብለው ተናግረዋል። የዚህ ዓለም እንደዚህ ተስተካክሎ መቆሙ ዋስትናው ኢስላም ነው። ኢስላም ከሌለ ይጠፋል። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ لا تقوم الساعة حتى لا يقال في الأرض الله الله አሉ። ትንሣኤ አትቆምም በምድር ላይ አላህን የሚገዛ ሰው እስኪጠፋ ድረስ አሉ። የዛኔ ዓለም ላይ አላህን የሚገዛ ሰው ከጠፋ ይቺ ዓለም የተፈጠረችው አላህን እንዲገዙባት ነውና የዛኔ ዓለም ትፈጸማለች፣ የዛኔ ነው ዓለም የሚፈጸመው ብለው ተናገሩ። ነገር ግን በምድር ላይ አንዱን አላህን የሚያመልክ ሰው እስካለ ድረስ እቺ ዓለም አትፈጸምም ብለው ተናግረዋል። እንደ አጠቃላይ ኢስላም ይከፋፈላል ሳይሆን የእስልምና ሃይማኖቱ ተከታዮቹ ሰዎቹ፣ ግለሰቦቹ ይለያያሉ ነው። ለምሳሌ አይተህ ከሆነ ቁርአንና ሐዲስን ሁላቸውም እንከተላለን ይላሉ፣ እስልምና የመረጃ ምንጮችን ማለት ነው። ግን በዚያ ላይ ይሄንን በተለያየ ትርጓሜ የተረጉሙ ይችላሉ እነዚህ ሰዎች። ማን የተለያየው? ቁርአኑ ነው? የእስላም መሰረቶቹ ናቸው የተለያዩት? አይደለም። ምኑ ነው የተለያየው ታዲያ ከተባለ የሰዎቹ ግንዛቤ ነው። ታዲያ እንዴት ነው ማወቅ የምንችለው የሚለውን አላህ በቁርአን ላይ ሲያስቀምጥልን ምን አለ? فإن تنازعتم في شيء فردوه إلى الله والرسول። አሁን ቅድም የጠቀስኩልህ ሐዲስ አለ፣ የመጨረሻ ላይ ነቢ ሰለላሁ ዐለይሂ ወሰለም የተናገሩት ምን አለ መሰለህ? አሁን ዛሬ ላይ እነዚህ ዛሬ መለያየታቸውን እነዚህ ትውልዶቻቸው ቀድመው በትንቢት ደረጃ ነግረውናል። ይህ አንደኛ የነቢይነታቸው ማረጋገጫ ነው። አንድ ነቢይ ትንቢትን ይናገራል። ያ ትንቢት በተናገረበት መሰረት ይፈጸማል አይደለ? ያ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታዲያ ትንቢትን ተናገሩ። እነዚህ ዛሬ ሰዎቹ መለያየት ሳይመጣ በፊት ቀድመው ተናግረውታል። ይህ የነቢይነታቸው ማረጋገጫ ነው። ምን አሉ ከተባለ መፍትሄውን በዚህ አስቀምጠዋል። መፍትሄው ምንድን ነው? ቅድም ለጠየቀው እንዴት ነው እውነተኛውን ማወቅ ይቻላል ላልከውም እዛ መፍትሄው ስለተቀመጠ ሙሉ ሐዲሱን ላንብበው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ሐዲሱን ያስተላለፈው ሰሓባ ዕርባድ ብን ሳሪያ ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ወደፊት ስለሚመጣ ሁሉ ሊነግሩት ነው። إنه من يعش منكم فسيرى اختلافا كثيرا አሉት።
إنه من يعش منكم فسيرى اختلافا كثيرا። መጀመሪያ ትንቢቱን የተናገሩት ምንድነው? وستفترق أمتي على 73 فرقة كلها في النار إلا واحدة አሉ። ኡመቶቼ ወደፊት ትውልዶቼ ለ73 ይከፋፈላሉ አሉ። ሁሉም የእሳት ናቸው አንዷ ስትቀር ብለው ተናገሩ። ሶሓቦች በዚህ ጊዜ ጠየቁ። ምን ብለው ጠየቁ መሰለ? من هي يا رسول الله፣ ማነች ያቺ አንዷ የምትድነው አንቱ የአላህ መልእክተኛ ብለው ጠየቁ። قال ምን አሉ ነቢ صلى الله عليه وسلم? من كان على مثل ما أنا عليه اليوم وأصحابي፣ ልክ ዛሬ እኔና ባልደረቦቼ ባለንበት መንገድ ላይ ያሉ ናቸው የሚድኑት አሉ። ስለዚህ ሰውየው ለመዳን ምን ማድረግ አለበት? የነቢዩ ሙሐመድ صلى الله عليه وسلم ን ግንዛቤና ከእርሳቸው ጋር የነበሩ የነዚያ የእርሳቸው ተማሪ የሆኑ አማኞችን የመጀመሪያዎቹን የእነርሱን ግንዛቤ ለቁርአንና ለሐዲስ የነበራቸውን ግንዛቤ ሊከተል ይገባል ማለት ነው። ነቢ صلى الله عليه وسلم ሶስት ክፍለ ዘመንን አወድሰዋል። በሌላ ሐዲስ ላይ ምን አሉ? የእነዚህ ሶስት ክፍለ ዘመን ላይ የነበሩ ሰዎች ግንዛቤ ንጹህ ግንዛቤ ነበር ማለት ነው። ሐዲስ ላይ ሲናገሩ ምን አሉ? خير الناس قرني ثم الذين يلونهم ثم الذين يلونهم አሉ። ከሰዎች ሁሉ መልካም ሰዎች ብሎ ማለት በእኔ ዘመን ያሉ ሰዎች ናቸው አሉ። የእርሳቸው ባልደረቦች ማለት ነው። ከዛ የሚቀጥሏቸው ከዛ የሚቀጥሏቸው አሉ። በእነዚህ በሶስት ዘመናት ላይ የነበሩ ሰዎች ለቁርአንና ለሐዲስ የነበራቸው ግንዛቤ ንጹህ የሆነ ግንዛቤ ነው። አየህ አይደለ? ምንም ስህተት ያልተጨመረበት የሆነ ግንዛቤ እንደሆነ ነቢ صلى الله عليه وسلم ነግረውናል። ስለዚህ የእነዚያን የሰለፎችን መንገድ መከተል ግንዛቤያቸው ለቁርአንና ለሐዲስ የነበራቸው ግንዛቤ ንጹህ ግንዛቤ፣ ከቢድዓ የራቀ፣ ከሽርክ የራቀ፣ በተውሂድና በሱና ላይ መሰረት ያደረገ ግንዛቤ ነውና የእነሱን ግንዛቤ መከተል ያ ነው የሚያድነው ብለው ተናግረዋል። አየህ፣ ስለዚህ ከዚህ በኋላ የመጡ ሰዎች እነዚህ ሰዎች ግንዛቤያቸው እንዴት ነው ተብሎ በነዚያ ይመዘናል። በእነዚያ ተመዝኖ እውነት ላይ ያለው በዚያ ይታወቃል ማለት ነው። በዚህ ነው ማወቅ የምንችላቸው። እሺ።
Thank you.
አይ ጥያቄ ያለው መቀጠል ይችላል። عليكم السلام ورحمة الله وبركاته።
የጃቢርን account copy link አድርጉለት። እዚህ ያላችሁ 1200 ሰዎች እየገባችሁ copy link አድርጉለት። Account ሊዘጋበት ሆኖ ነው።
እሺ ጥያቄ ያለ ይቀጥል።
እሱ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ልጠይቅ እኔ ነኛ ተረኛ።
ጠይቂ።
እሺ የመጀመሪያው ጥያቄ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት ስናወርድ አላሁመ ሰሊ ወሰሊም አላ ሙሐመድ ወአላ አሊ ሙሐመድ ስንል በቤተሰቦቻቸው ላይ ስንል ያኒ ሙሉ ነው የሚያጠቃልለው? የሰለሙም አሉ ያልሰለሙም አሉ አይደል?
አማኞችን ነው የሚያጠቃልለው።
አማኞችን ብቻ?
አዎ፣ ከቤተሰቦቻቸው ያመኑትን እንጂ ያላመኑትን አይደለም በፍጹም።
እሺ ጠይቅ። ሌላኛው ጥያቄ ደግሞ ሰላት ማለት ለምሳሌ የዊትር ሰላት ስንሰግድ ቁርአን ይዘን ነው የምንሰግደው እና ለምሳሌ ሱጁድ ስናደርግ ቁርአኑን መሬት ላይ ማስቀመጥ እንችላለን?
ሰው የሚረግጥበት ቦታ ምናምን ሳይሆን ከፍ ያለ የሆነ ወንበር ላይ ምናምን እንደዚህ አስቀምጡት። ሰዎች የሚረጋግጡበት ቦታ
ማለት እኛ የምንሰግድበት ቦታ
ላይ ችግር የለም፣ ይቻላል።
እሺ ጠይብ። ሌላኛው ሶስተኛ ጥያቄ ደግሞ ማለት ነፍሰ ጡር የሆነች ሴት ኢዳዋን የምትጨርሰው ልጁን ስትወልድ ነው አይደል? እና በመሀል ለምሳሌ ልጁን ሳትወልደው በአጋጣሚ ራሷ ሳይሆን በአጋጣሚ ልጁ ቢወጣ ከመቼ ጀምሮ ነው ያኔ ኢዳዋ የምትቆጥረው? ልጁ ከወረደበት ሰዓት?
ከወረደበት ጊዜ ጀምሮ። እዛኔ ልክ ልጁ ሲወርድ የዕዳ ጊዜ አልቋል።
እሺ ጠይብ፣ ሽክረን ጀዛከላሁ ኸይረን፣ አላህ ይጠብቅህ።
አየሽ፣ አሚን ወኢያኩም። እሺ ጥያቄ ያለ ቀጥል።
አሰላሙ አለይኩም ወረህመቱላሂ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ወንድሜ እንዴት ነህ?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ። ጥያቄ ነበረኝ።
እሺ።
ጥያቄ ረሱል ሰለላሁ ዐለይሂ ወሰለም ወደ ለነቢይነት ወደ ዓለም ብርሃን ሲላኩ ሌሎች ነቢያቶች ደግሞ በሀገራቸው ነበር ወደ ሀገር
እሺ።
ወደ ሀገራቸው ነበር የሚላኩት የሚል ሐዲስ አለና፣ እሺ ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ለአረቦች ነብይ ነበራቸው እና ደግሞ ሌሎችስ ነብያት እንዴት ነበር የሚላኩት? ማለት ተራ በተራ ነው ወይስ ሁላቸውም በየሀገራቸው በአንዴ ነበር የሚላኩት? ይህንን
በአንድ ጊዜ በርካታ ነቢያቶችን አላህ ስብሐነሁ ወተዓላ ይልካል። በአንድ ዘመን በአንድ ጊዜ የሚላኩ ነቢያቶች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ናቸው ለብቻቸው የተላኩት ለዓለም። ከዚያ በፊት የነበሩ ነቢያቶች ግን በአንድ ጊዜ በርካታ ነቢያትን አላህ ስብሐነሁ ወተዓላ ያስነሳል፣ ይልካል። በአንድ ላይ የተላኩ ነቢያቶችን ለምሳሌ ጥቀስ comment ላይ። እና አንድ ልታውቁ የሚገባው ነገር አንድም ትውልድ አላለፈም ነቢይ የደረሰው ቢሆን እንጂ። وإن من أمة إلا خلا فيها نذير ይላል አላህ። አንድም ትውልድ የለም ነቢይ ያገኘው ቢሆን እንጂ ብሏል። ነቢይ ያለፈበት ቢሆን እንጂ ይላል።
ሱለይማን እና ዳውድ።
ሱለይማን እና ዳውድ ለምሳሌ በአንድ ጊዜ የተላኩ ነቢይ ናቸው።
ሙሳና ሃሩን።
ሙሳና ሃሩን፣ ኢብራሂም እና ሉጥ፣
ኢየሱስና እንትና ያህያ፣ ዘከሪያ ሶስታቸውን በአንድ ላይ።
ያህያ፣ ዘከሪያ፣ ኢየሱስ እነዚህ በአንድ ጊዜ የተላኩ ነቢይ ናቸው። ልክ በዚሁ አንጻር ከአረቦችም ከሌላውም ዓለም ሁሉ
አብርሃምና እንትና ሉጥም በተመሳሳይ።
እነዚህ ሁሉ ነቢያት ሌሎችም እንዲሁ በየጊዜው በአንድ ላይ ይላካሉ፣ በአንድ ላይ ይላካሉ። ያ ነው እና በሌላው ዓለም ላይ ያለውን ነቢይ ያላገኘው ትውልድ ያለ እንዳይመስላቸው። አላህ በቁርአን ላይ ምን ይላል? وإن من أمة إلا خلا فيها نذير ይላል። አንዲትም ትውልድ የለችም ነቢይ አስጠንቃቂ ነቢይ ያለፈባት ቢሆን እንጂ ይላል። ولقد بعثنا في كل أمة رسولا ይላል። በእርግጥም በእያንዳንዱ ማህበረሰብ ላይ መልእክተኛ ልኬያለሁኝ አለ። ነገር ግን የተጠቀሱት ውስን ስለሆኑ ነው። በቁርአን ላይ ያልተጠቀሱት አሉ ወይ? በጣም በርካታ እንዳሉ ይናገራል አላህ በቁርአን ላይ። ورسلا قد قصصناهم عليك من قبل ورسلا لم نقصصهم عليك ይላል። ሙሐመድ ሆይ ከመልእክተኞች የተረኩልህ አሉ፣ ያልተረኩልህም ብዙ እንዳሉ እወቅ ይላል። በሌላ ቦታ ላይ ምን ይላል? ይህ በሱረቱ ኒሳ ላይ ነው። ሱረቱ ጋፊር ላይ አላህ ስብሐነሁ ወተዓላ ምን ይላል? ولقد أرسلنا رسلا من قبلك منهم من قصصنا عليك ومنهم من لم نقصص عليك። ሙሐመድ ሆይ በእርግጥም ከአንተ በፊት መልእክተኞች ልኬያለሁኝ፣ ከእነርሱ የተረኩልህም አሉ ያልተረኩልህም ብዙ አሉ እያለ ይናገራል። ስለዚህ ያልተተረኩ በጣም በርካታ አሉ፣ በየዓለሙ ተልከዋል። ምናልባት በኢትዮጵያም ተልከው ሊሆን ይችላል፣ ስማቸው አልተጠቀሰም እንጂ ያልተላኩ በጣም በርካታ ነቢያቶች አሉ ብሎ አላህ ማን ነው ያልተጠቀሰ ስማቸው በቁርአን ላይ ብዙ ነቢያት እንዳሉ ነግሮናል። እሺ።
እሺ፣ ሁለተኛ ጥያቄ ደግሞ አንድን ነገር ሁለት ሰው አለና አንድን ነገር ለአንድ ሰው ለመስጠት ያንን ሰው ማይስማማ ነገር ከሆነ እጣ አውጥተን መስጠት እንችላለን? የደረሰው ሰው።
ለምሳሌ?
ለምሳሌ አንድ የሆነ የስራ እድል ሊሆን ይችላል። ከዛ ሁለት ሰው አለ፣ አንድ ቤት ላይ ሁለት ሰው ቢኖር ለአንዳቸው ለመስጠት ሁለታቸው የማይስማሙ ነገር ከሆነ እጣ አውጥተን መስጠት እንችላለን ለአንዳቸው?
ችግር የለም።
እሺ፣ ጀዛኩሙላህ።
ኢየሱስ ኢትዮጵያዊ ነው አሉ እኮ ስንቸለን አንዳንድ ከፌስቡክ ላይ ይጽፋሉ። ደስ የሚለው ኢስላም በነቢያቶች ላይ አይቀልድም፣ አይሳለቅም። ማርያም ያጣየ ሴት ነች የሚል ክርስቲያን አይቻልም። ኢየሱስ አማራ ነው ወይም ኦሮሞ ነው ሌላ እያሉ አይተናል። አንድ ሙስሊም በነቢያት ላይ በማርያምና በመሲሁ ላይ እንደዚህ ሲቀልድ አይታቸዋል? በፍጹም አያደርግም። መርያም ኢትዮጵያዊት ነች እንትና ነች خط أحمر عندنا፣ ከእኛ ከሙስሊሞች ዘንድ እነዚህ ቀይ መስመር ናቸው። አምላክ ያወደሰውን አካል መሳለቅ በእኛ ጋር ቀላል ነገር እንዳይመስላችሁ። ገብቶሃል? ኢየሱስ ኢትዮጵያዊ ነው እንትና ነው ናይጄሪያዊ ነው ብሎ ሂሳብ የለም። አንቀልድም። እንደዚህ በነቢያት ላይ የተነገረንን ልክ ነው የምንናገርላቸው። ባልተነገረን ነገር ላይ አንፈላሰፍባቸው። ይሄ ነው لهم مكانتهم في قلوبنا፣ በልባችን ላይ ትልቅ ቦታ አላቸው። እኛ የፖለቲካ የማን ፖለቲከኛ እንትን የምንነሳና ማርያም የአጣዬ ሴት ነች እንትና ما نتمسخر مع الأنبياء ومع من زكاهم الله سبحانه وتعالى። ከነቢያት ጋርና አላህ ካወደሳቸው አካሎች ጋር አንቀልድም፣ አንጫወትም። እሺ፣ በፖለቲካ ቦታም ላይ የምናነሳቸው አይደሉም። ስለ እምነት ስናወራ የዛኔ ከፍ አድርገን እነርሱ የጽድቅ ማማዎች እንደሆኑ እናሳያቸዋለን ለትውልድ። ገብቷቸዋል። አላህ በቁርአን ላይ ማርያምን ሲያነሳ ጊዜ የምእመናት ሴቶች ሁሉ ተምሳሌት ብሎ ነው ያነሳት እኮ። አላህ በቁርአን ላይ ምን አለ? ሱረቱ ተሕሪም መጨረሻ ላይ ومريم ابنة عمران التي أحصنت فرجها ضرب الله مثلا للذين آمنوا ብሎ ነው የገለጻት። ለእነዚያ ለአማኞች ለምእመናቶች ተምሳሌት ላውሳላችሁ አለና ማርያምን ያነሳት እኮ፣ አሲያን ማርያምን። ልክ እንዲሁ አላህ ማርያምን ሲያነሳ ምንድን ነው ያለው? وأمه صديقة አለ። እናቱ ግን ጻድቅ ነች አለ። ያው ጻድቅ ነች ብላ በቁርአን ላይ የተጠቀሰች ሴት መርየም ዓለይሃ ሰላም ነች። وأمه صديقة በሌላ ቦታ ላይ ንጹህ ሴት ነች ብሎ አላህ ስብሐነሁ ወተዓላ ገልጿታል። ከዓለማት ሴቶች ሁሉ ምርጥ ሴት ነች እሷ ብሎ ገልጿታል። ገብታችኋል? እንዲህ ተብላ የተወደሰችን አካል ያጣየ ሴት ነች እንትና ሴት ነች ብሎ በእርሷ ላይ መሳለቅ ተገቢ አይደለም። ያ عندنا خط أحمر ከእኛ ጋር ቀይ መስመር ናቸው ነቢያትና አምላክ ያወደሳቸው አካሎች ሁሉ በቁርአን ላይ። እሺ ጥያቄ አለ፣ ይቀጥል።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
መርሐባ። መጠየቅ ከፈለገ ይጠይቅ፣ ችግር የለም።
ምን ልጄ ጠይቀሽ ነው?
አይ አልጠየቅኩም።
እሺ ጥያቄ አለሽ?
አዎ፣ አሰሪዎቼ ሺዓ ናቸውና ከሚያከብሩት በዓል አለ እና የሚያከብሩት በዓል አለ። በዓላቸው ደርሷል። ያኔ ይሄ ሁሴን ሐሰን የሚሉት ማለት ነው። በዓላቸው ደርሷል። ስራ እንድሰራ እየጠየቁኝ ነው እና ቤቱን ካጸዳሁት ቆይቷል። ያኔ ለዚህ ተብለው እነሱ እንዳይጸዳ ብለው አሁን ዛሬ ነው የጀመርኩት እና እኔ እያጸዳሁ ያለሁት ለቤቱ ስራው ቤቱ ስላልተጸዳ ለሱ ብዬ ነው እያጸዳሁ ያለሁት። ግን አባቴ ከዚህ በፊት ታሞ ስለነበረ በእሱ አድርጌ መሄድ እፈልጋለሁ አልኳቸው፣ ስራቸውን ላለመስራት ማለት ነው። እና ላኩኝ ምናምን ስላቸው ያኒ አሁን በጣም ስራ እያበዙብኝ ነው እና እነሱ እያሰቡ ያሉት ማለት ለቤቱ ስራ እየሰራሁኝ ስለሆነ እንዴት ነው መስራት እችላለሁኝ?
እሺ mute አድርጊ። ስራችሁ ማጽዳት ከሆነ በዓሉን አስመልክቶ ሳይሆን የስራችሁን አስመልክታችሁ ብታጸዱ እሱ ችግር የለውም። ስራችሁ ማጽዳት ነውና። ልክ ለምሳሌ ሲጃራ ሰውየው አጭሶ ጣለ ቤት ውስጥ፣ እናንተ ማጽዳት ነው ስራችሁ። የዛኔ ቆሻሻዎችን ስታጸዱ አገኛችሁትና ጸዳችሁት፣ ችግር የለውም። በዚያ አትጠይቁበትም። እና እንዳጠቃላይ ስራሽ ማጽዳት እስከሆነ ድረስ ያንን ቤቱን ብታጸጂ፣ ቤቱን ማስተካከል ከሆነ ብታስተካክይ ከበዓሉ ጋር ወይም ከእነሱ ከሚያደርጉት ድርጊት ጋር የተያያዘ አይደለም። በዚያ እንትን አይልም። ያ እና ከቻላችሁ ሌላ ቦታ ብትሰሩ መልካም ነው። ሌላ ቦታ ብትሰሩ መልካም ነው። እሺ፣ ምንም አማራጭ ከሌለ ግን አሁን ባልኩት መሰረት ከኢስላም ጋር የሚያጋጩ ስራዎች እስካልሆኑ ድረስ ትሰራላችሁ። እሺ።
መርሐባ። እና ያው ቤተሰብ ምናምን ያው ክፍለ ሀገር ምናምን ስላለ ያው እንደዚህ ሽርክ ምናምን ስለሚሰሩ አልሰራም ብያቸዋለሁ ምናምን ማለት አልችልም። ያኔ ብላቸውም ስለማይሰሙኝ ማለት ነው። ስለዛ ወገቤ ወድቄ ተሰብሬያለሁ ያኔ አሞኛል እና እሱን ብያቸው ብሄድ ያኔ አሁንም እያመመኝ ነው ብላቸው ውሸት አይሆንብኝም አይደለም?
መዋሸት አስፈላጊ አይደለም። ማለት ያ ህመም ካለብሽ እና የታመምሽ ከሆንሽ ችግር የለውም። ያለው ነገር ከመሰረቱ ቤት ብትቀይሩ ነው። ከቻላቸው ቤት ቀይሩ። ምንም አማራጭ ከሌለ ግን አሳማኝ የሆነ ምክንያት ፈጥራቸው የምትሄዱ ከሆነ ችግር የለውም። ነገር ግን ዋሽታቸው እንዳትሄዱ። እሺ፣ ሌላ ጥያቄ።
ሰላም አለይኩም።
አለይኩም ሰላም።
ጥያቄ ነበረኝ።
ጥያቄ ምንድን ነው?
ገጠር አያቴ ማለት ነው ፋዘሬ አባት ትንሽ ጌቶች የደዋ ምናምን ይላል እና እሱ ላይ መናገር ጥብቅ ነው ማለትም እናገረዋለሁ፣ አይሰማኝም። ግን ሁሌ መናገር አለብኝ፣ ማስታወስ አለብኝ።
ጌቶች ግን ይላል።
ጌቶች የደዋም ጌቶች ስሙኝ እና አብሬት እና ቃጥባሪ እና እንዬ እና ዳንዬ ምናምን እርዱኝ ምናምን እንደማለት ነው።
ዳዕዋ አድርግለት። ተስፋ አትቁረጥ።
እና
ሁሌ አስተምረው፣ ሁልጊዜ አስታውሰው።
እኔ ደግሞ ያው
እንዳትሰለች ሁልጊዜ።
Speaker ገዝቼ ለመላክ አስቤ ነበር። ነግሬያቸው ነበር። Speaker ገዝቼ እኔ እዚሁ ስላሌለው አንዳንድ በቃ የዳዋ የተውሂዶችን ሀዲሶች ጭኜ እዛው እንዲሰማ ምናምን አስቤ ነበር። እንደ ሀሳብ ራሴ ፈጥሬ ነበር። ያን ባደርግ ይሻላል ወይስ እየደወልኩ ባስታውሰው ይሻላል?
አስታውሰው፣ ሁለቱም ማድረግለት ዳዕዋም ጭነህ ላክለት እየደወልክ።
ሌላም ጥያቄ ነበረኝ።
እሺ፣ ሌላኛው ጥያቄ።
Energy drink የሚባል መጠጥ አለ።
እሱ ነገር ሀላል ነው ይፈቀዳል?
እሺ ምን አለ ይሰማችኋል ልጆች?
ይቀጥል።
አስካሪ ከሆነ አይፈቀድም ወንድም።
አስካሪነት የለውም ግን ለንቃት ምናምን ምናምን እያሉ ይጠጣሉ። አስካሪነት ምናምን የለውም። ትንሽ ጋዙ ከባድ ነው።
ጉዳት የማይደርስ
እንደዛ ነገር።
ያ አላህ ያ ሰላም።
Hello፣ ሰላም አለይኩም።
ወአለይኩም ሰላም። እሺ አስካሪ ከሆነ ነው የማይቻለው። እሺ ነቢያችን ሰለላሁ ዐለይሂ ወሰለም ኩሉ ሙስኪሪን ሐራም አሉ። ማንኛውም አስካሪ መጠጥ ሐራም ነው አሉ። አይ እኔ ብዙ ካልተጠቀምኩኝ ጥቂት ብጠቀም አያሰክረኝም የሚል ሰው ሊኖር ይችላል። ለዚህም ተናገሩ። ቃለ ነቢ ሰለላሁ ዐለይሂ ወሰለም ማ አስከረ ከሲሩሁ ፈቀሊሉሁ ሐራም አሉ። ብዙ ተጠቅማችሁት ያሰከረ ነገር ጥቂቱን መጠቀም ሐራም ነው፣ ክልክል ነው ብለዋል። ስለዚህ አይቻልም፣ አይቻልም አስካሪ መጠጥ መጠጣት። እሺ ወአለይኩም ሰላም። ጥያቄ ምንድን ነው? ጉዳት አለው ካለ ጉዳት ካለው አይቻልም። ጉዳት የማያደርስ ነገር እያልኩ እየነገርኩ ነበር። እሺ
Hello፣ ጥያቄ ምን መሰለህ፣ ስለ ሙሐመድ አብዱል ዋሃብ ትንሽ ብትነግረኝ ነበር እና ከዚህ ስለሆነ ሳወራቸው የሆነ ከእሱ ነው የጀመራችሁ እሱ ነው ነብያችሁ ምናምን እያሉኝ ስለሆነ ስለ እነሱ ትንሽ ነገር ብትነግረኝ ብዬ ነበር።
እሺ ሙሐመድ ብን አብዱል ወሃብ በሳውዲ አረቢያ ላይ በቅርብ ዓመታቶች ጊዜ የነበረ ነው። ምናልባት የዛሬ 100 ዓመት እና 200 ዓመት ምናምን አካባቢ የነበረ ታላቅ ዓሊም ነው። እርሱ መሐመድ ብን አብዱል ወሃብ ስለተዋጋቸው ነው እንደሱ የሚሉት። ይህ ሽርካቸውን፣ ቢድዓቸውን፣ ኩራፋቶቻቸውን እንዳለ ግልጥልጥ አድርጎ ለትውልድ ስላሳየባቸው ለምን እሱን ተቀበላቸው እንጂ ከእርሱ የጀመረ አይደለም። እስላም ከአደም ጀምሮ የነበረ ነው። ነቢ ሰለላሁ ዐለይሂ ወሰለም ለእኛ የተላኩ ነብይ ናቸው። እርሳቸው ላይ መጥቷል። እስከ ዓለም ፍጻሜ ድረስ ይጸናል። ነገር ግን የእናንተ ሽርክ መቼ ነው የሚጀምረው በላቸው። ከአላህ ውጭ ሌላን አካል መጣራት መቼ ነው የጀምረው? ከነቢ ሰለላሁ ዐለይሂ ወሰለም ነው ወይ ያገኛችሁት ወይንስ ማንን ነው? ነቢ ሰለላሁ ዐለይሂ ወሰለም የትኛውን የሞተ አካል ተጣርተው ነው እናንተ የምትጣሩት በላቸው። ስለዚህ ከእርሳቸው በኋላ የመጣችሁት እነሱ ናቸው። ገብተዋል። የአላህ ስብሐነ ወተዓላን ባህሪ ማጣመም ኢስተዋ የሚለውን እስተውላ ብሎ መፈሰር ከጀህም ብን ሶፍዋን ያመጣው ማን ነው በላቸው። ከጀህም ብን ሶፍዋን ይጀምራል። ጀህም ብን ሶፍዋን የሚባል የጀህሚያ መንገድ መስራች የሆነው እሱ ነው። እስተውላ ብሎ መጀመሪያ ጊዜ ፈሰረላቸው። በስልጣኑ ተቆጣጠረ ብሎ የተረጎመላቸው ማን ነው? እንደዚህ ብሎ የተረጎመላቸው? እስተዋ የሚለውን ዐላ ወርተፈዐ ብሎ የፈሰሩት ማን ናቸው? ሰሃቦች፣ የማን የሰሃባ ተማሪዎች እነ ሙጃሂድ እና አቡልዓሊያ ቡኻሪ ላይ ተጠቅሷል። ይሄ ስለዚህ የእነሱ ሽርኮችና ቢድዓዎች ከጊዜ በኋላ የመጡትን ለመደበቅ ነው ሙሐመድ ብን አብዱል ወሃብን አዲስ መንገድ ነው ያመጣው ብለው ሙስሊሞች እንዳለ በእርሱ ነው የተጀመረው ብለው እንትን ማለት ይፈልጉት እና ይህ ነው ሙሐመድ ብን አብዱል ወሃብ إمام وعالم جليل جدد دعوة الأنبياء والمرسلين ودعا الناس إلى التوحيد والسنة وحذر الناس من الشرك والبدع والخرافات ورد على الكفرة والملاحدة وأهل البدع والأهواء، فرحمه الله تعالى رحمة واسعة وأسكنه فسيح جناته. እሺ አንዴ ውዱ ላድርግ። ዛህራ ካለች ቀጥይላቸው።
እዚህ ያላቸው የጃቢርን account copy link አድርጉለት። ባረከላሁ ፊኩም። እየገባችሁ copy link አድርጉ። Copy link እንዴት እንደምታደርጉ መጀመሪያ ላይ pin ያደረገው ቪዲዮ አለ። እዚያ ላይ ግቡና copy link እንዴት እንደምታደርጉት ልክ tap tap እንደምታደርጉ ቀላል ነው እና ቢያንስ አንዳንድ ሺህ ጊዜ ብታደርጉለት በአንዴ እንትን ያው እኔም ቪዲዮ post ቻለሁ እንዴት አድርጋችሁ copy link እንደምታደርጉለት ማለት ነው። ባረከላሁ ፊኩም እና copy link አድርጉ። ጃቢር አለ፣ ትቀጥላለህ?
ዛሩ ትሰማለህ?
አዎ ቀጥል።
እሺ ጃኪ።
አቤት።
ሰላም።
ሰላም ነው።
ከየትኛው ቤተ እምነት ነህ?
እኔ ሙስሊም ነኝ። ሙሐመድ ነው።
እሺ ጆጆ እሺ ጆጆ ጆ ጆ ጆ ማለት ጆ አለክ?
ጆ ክርስቲያኖች ካላችሁ እ ጆ አለክ?
ወይ አሉ አሉ፣ አይሰማም?
ይሰማል ይሰማል።
አይሰማም? አሉ፣ አይሰማም?
ትሰማለህ።
አንተ ነህ ይሄ አሁን እነዚህ ስራዎች ኦንላይን ስራዎች ምናምን ነገር ተብሎ የመጡት ማለት ነው። አሁን እሰማሉ።
ጥያቄ ከሆነ ሁሱ ሲመጣ
እኮ ጥያቄ ነው።
እሺ፣ ክርስቲያኖች ካሉ admin ኦች አስገቧቸው። አንዳንድ ቁጥር ጻፉ። እኔ account ኤ እንትን account ban warning አምጥቷል። እንትን copy link ሆኖ warning ኡ የማይጠፋ ከሆነ account ኡ እስከ መጨረሻው ይጠፋል፣ የኔ account ማለት ነው፣ እና ዜሮ ነው የሚሆነው። እንደዛ ከሚሆን ገብታችሁ copy link አድርጉ። Copy link ደግሞ እንዴት እንደሚደረግ ቀላል ነው። አንድ የለቀኩት ቪዲዮ አለ እላይ አንደኛ ላይ ያለው፣ እሱን ቪዲዮ ይዩትና እንዴት copy link እንደሚደረግ ማየት ትችላላችሁ። እና በሱ መንገድ copy link አድርጉ። እሺ ያጀማ ፓፓ ፓፓ ፓፓ።
Hello፣ ሰላም አለይኩም።
ፓፓ፣ ወአለይኩም አሰላም ወራህመቱላሂ ወበረካቱ። ሙስሊም ነክ?
አዎ ሙስሊም ነኝ። ጥያቄ ለመጠየቅ ነበር።
ሁሱ ሲመጣ እሺ።
እሺ መርሐባ።
እሺ ክርስቲያኖች ካላችሁ አንዳንድ ቁጥር ጻፉ፣ አስገቧችሁ admin ኦች። እዚህ ቤት ከፍተኛ የወንጌል እጥረት አለ እና እሱን ክፍተት እንድትሞሉ ተፈልጎ ነው። ካላችሁ ክርስቲያኖች ግቡ፣ አንድ ቁጥር ጻፉ። እስከዛ tap tap አድርጉ። እሱ እስኪመጣ 1 ሚሊዮን እናስገባው tap tap ኡ። ጸጋ የበዛላችሁ ግቡና በጸጋው ተመላለሱ። አንጾኪያ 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 አለክ?
ትእዛዝ አለ። ከእናንተ የጋብቻን ጣጣ መቋቋም የቻለ ያግባ አሉ። ያግባ ትእዛዝ ነው። አዎ ትእዛዝ ነው። فيه أمر من النبي صلى الله عليه وسلم ويدل ذلك على الوجوب إذا كان الرجل قادرا على الزواج። የሰው ልጅ ለማግባት ቻይ ከሆነ ወይም ችሎታ ካለው ሁሉ ከተመቻቸለት የማግባት ግዴታ እንዳለበት ሐዲሱ ያስገነዝበናል። ያ እሺ ሁሱ ስልጣን ስጠኝ። قال النبي صلى الله عليه وسلم لا تعطوا الإمارة لمن سألها። ስልጣንን ለፈለገ ሰው አትስጡት አሉ። ስለዚህ አልሰጥሽም፣ በማስረጃ ነው የማልሰጣችሁ። እሺ ያለ ጥያቄ አለ። ስልጣን የማይፈልግ ሰው በመካከላችሁ ስልጣን የማይፈልግ ማን ነው?
ጀዛከላህ ኸይር።
ላልፈልግ የሚበላ አንድ ሰው እሰጠዋለሁ። አድሚያቱ
ሁለተኛ ጥያቄ ላይ ልጨምር።
ለምን? እሺ አንድ ልጅ ወላሂ comment ላይ እኔ ስልጣን አልፈልግም ብሏል። እሱን በቃ ላድርግ። ከይጠብቅ አንድ ጊዜ እሺ፣ ያ አድርጌ ያለህኝ እሺ። እሺ አልፈልግም አላችሁ ሁላችሁም። سبقك بها عكاشة በደሊል ነው። አሁን ማየህ سبقك بها عكاشة በነቢያችን صلى الله عليه وسلم ጊዜ قام النبي صلى الله عليه وسلم خطيبا بين الناس وقال عليه الصلاة والسلام 70,000 من أمتي يدخلون الجنة بغير حساب ولا عقاب. فقام رجل من القوم واسمه عكاشة بن محصن يا رسول الله ادع الله أن يجعلني منهم. فقال له النبي صلى الله عليه وسلم أنت منهم. ثم قام رجل آخر وقال يا رسول الله ادع الله أن يجعلني منهم. فقال له النبي صلى الله عليه وسلم سبقك بها عكاشة። ይሄ ደሊል ነው። እንፈልጋለን ላላችሁ ከዚህ በኋላ ሰዎች ያው ደሊል ከሐዲስ። አይ ጥያቄ ያለ ይቀጥል።
እሺ እኔ ልጨርስ። አሁን ለምሳሌ አንድ ሴት ልጅ ማግባት ካሰበች የሰራችበትን ምንም ይሁን ምንም በራሷ ስም ብታደርግ ምን ችግር አለው?
ሴት ልጅ በራሷ ሰርታ ያመጣችው ገንዘብ የራሷ ነው። በራሷ company ብትከፍት፣ በራሷ መስጅድ ብትሰራ ሐቅ አላት። በባልና በሚስት መካከል ያለ ገንዘብ ለሶስት ይከፈላል። በባልና በሚስት መካከል ያለ ገንዘብ ለሶስት ይከፈላል። አንደኛ ጥርት ያለ የባል ገንዘብ፣ የሚስት ምንም ቅልቅል የሌለበት፣ በዚህ ላይ ስልጣን የላትም፣ በእርሱ ስልጣን ነው ያለው ይሄ ገንዘብ። ነገር ግን ሚስቱ እስከሆነች ድረስ፣ የማስተዳደር ኃላፊነት በእርሱ ላይ እስከተጣለ ድረስ ለሚያበላት፣ ለሚያጠጣት፣ ለሚያለብሳት፣ ለወጭ እንዳለ ሙሉ የመቻል ግዴታ አለበት። በዚህ በኩል ይመለከታታል። ነገር ግን ከቤት ውጭ ለሆነ ጉዳይ፣ ለምሳሌ ለቤተሰቧ የሆነ ገንዘብ ቢያስፈልግ ከዚህ ከሱ ገንዘብ እንደፈለገች አንስታ መስጠት አይቻልም። የዛኔ ትጠይቀዋለች፣ ታስፈቅደዋለች። መቼም ታስፈቅደው አልኩኝ የእሱ ጥርት ያለ የእሱ ገንዘብ ብቻ ከሆነ፣ የእሷ ምንም ቅልቅል የሌለበት ከሆነ። ሁለተኛው የገንዘብ አይነት ምንድን ነው? የሚስት ጥርት ያለ የሆነ ገንዘብ፣ እርሷ ራሷ ሰርታ ደክማ ያመጣችው ገንዘብ ከትዳር በፊትም ሆነ ከትዳር በኋላ፣ በዚህ ገንዘብ ላይ 5 ሳንቲም ስልጣን የለውም ፈቃደኛ ሆና ካልሰጠችው በስተቀር። ለዚህ ማስረጃ አላህ ስብሐነሁ ወተዓላ በሱረቱ ኒሳ የመጀመሪያው ገጽ ላይ ምን ይላል? وآتوا النساء صدقاتهن نحلة فإن طبن لكم عن شيء منه نفسا فكلوه هنيئا مريئا። ሴቶችን የመህር ስጦታቸውን ከውስጣችሁ ደስ ብሏችሁ ስጧቸው አለ። ያ የማን ሆነ ንብረቱ? የሴቷ ሆነ። በቃ خلاص መህር አይደለም። ልክ እንዲሁ መህርንም ሆነ ማንኛውንም ገንዘብ። ከዛ አስከትሎ ሲናገር አላህ ምን ይላል? ከዚያም ከሰጣችኋት መህር ገንዘብ ከውስጧ ደስ ብሏት ብትሰጣችሁ ብሎ አለ። አያችሁ አይደለ? ስለዚህ የእሷ ሚልክ ነው፣ የእሷ ስልጣን ነው። በቃ በዛ የራሷ ንብረት በሆነው ነገር ላይ እርሷ ፈቃደኛ ሆና ካልሰጠችው በስተቀር በፍጹም ያንን መብላት አይችልም። ያን እሷ ለቤተሰቧ መስጠት ትችላለች ወይ የራሷን ገንዘብ? አዎ ትችላለች። መህሯንም ሆነ ከእርሷ ሰርታ ያመጣችው የለፋችበት የደከመችበት የራሷ ገንዘብ ከሆነ ለቤተሰቧም ሆነ ለውጭ ድሃ መስጠት ትችላለች። በዚህ ላይ ስልጣን አለው ወይ? ላ የለው። መቼ ነው ስልጣን የሚኖረው? በአንድ ጊዜ ብቻ። መቼ? ያን የራሷ ገንዘብ ቢሆንም እንኳን በሐራም ነገር ላይ አውላለሁ ካለች፣ እያመጣሁ እጠጣለሁኝ ወይንም ለአስካሪ መጠጥ የሚጠጡ ሰዎች እሰጣለሁ፣ እንደ ምሳሌ ነው ራሱ ለሐራም ነገር አውላለሁ ስትል ቢያያት የዛኔ ይከለክላታል። ከዚያ ውጭ ግን ለመልካም ነገር አውላለሁ ብትል፣ ለቤተሰብ እሰጣለሁ፣ ለወንድሜ እሰጣለሁ ብትል አይቻልም፣ በእኔ ኒካ ስር ነሽና ብሎ መከልከል አይችልም። ለምን ከተባለ የራሷ ገንዘብ ስለሆነ። ከሱ ገንዘብ ብታነሳ የዛኔ መከልከል ይችላል፣ አይሆንም ይላል። ገብቷችኋል አይደለ? ሶስተኛው በባልና ሚስት መካከል ያለ ገንዘብ ምንድን ነው? የእሷም የእሱም የጋራ የሆነ ገንዘባቸው፣ እኔም ሰርቼ አንቺም ሰርተሽ የጋራ እናድርግ ተባብለው ስምምነት ኢቲፋቅ ያደረጉበት ገንዘብ ከሆነ፣ እሱም ሰርቶ እያመጣ እስከሆነ ድረስ እርሷም ሰርታ እያመጣች እስከሆነ ድረስ አብረው ባቀላቀሉትና ባጠራቀሙት ገንዘባቸው ላይ አንዱ ያለ ሌላው ፍቃድ ተሰሩፍ ማድረግ ያንን ማንቀሳቀስ አይችልም። እሷም እንደፈለገች ለቤተሰቧ፣ እሱም አይደለም ፈቃደኛ ሆኖ እሱም ልታስፈቅዳው ይገባል፣ እሱም ሊያስፈቅዳት ይገባል።
ሰላም አለይኩም ሁሱ።
አለይኩም ሰላም።
እንዴት ነህ?
الله ينور عليك.
ربنا هنبقى كويس، اهم حاجة ان احنا نبقى كويسين.
ስለ ኒካህ ነበር ጥያቄ።
يعني انا ممكن برضه اصغر دماغي اقول له
ለምሳሌ ይሄ ሸሪዓ ፍርድ ቤት የሚባለው እንዴት ነው የሚሆነው? በተለያየ ሀገር የምንኖር ከሆነ በተለያየ ስልህ ለምሳሌ ሴቷም ወንዱም ዱባይ የሚኖሩ ከሆነ በዛ ሀገር ሸሪዓ ፍርድ ቤት ነው የሚሆን ኒካህ ወይስ በዛው በሀገራችን በኢትዮጵያ?
ከቻላችሁ ባላችሁበት አካባቢ ኢቃማ ካላችሁና የሚያስተናግዳችሁ ከሆነ እዛ ሄዳችሁ ሁሉን መፈጸም በአቅራቢያቸው ወደሚገኝ ሸሪዓ ፍርድ ቤት። ያን ካልቻላችሁ ደግሞ የማይመቻችላችሁ ከሆነ ሸሪዓ ፍርድ ቤት።
ሸሪዓ ፍርድ ቤት በዚህም አስቸጋሪ ሊሆን ይችላል።
ማለት ሀገራችሁ ውክልና ማለት ይቅርታ፣ ሀገራችሁ ኢትዮጵያ ውክልና ትሰጡና ዘተሰራ
ውክልና እንዴት ነው የሚሆነው? ከአቂዳ አንጻር እኮ ከአቂዳ አንጻር አሁን ለምሳሌ ቤተሰቦቹ አይደሉ፣ በዛ ምክንያት እኮ ነው እንደዚህ የሚሆነው።
ላይ ያለ ሰው ለእነሱ ውክልና ትስጡና ይስጡና ሸሪዓ ፍርድ ቤት ሄዳ ኒካህ።
ውክልና መስጠት ይቻላል ማለት ነው።
አዎ።
Okay፣ ለማንኛውም ሰው ማለት ነው።
ሶላት የሚሰግድ፣ አላህን የማያጋራ ሰው እስከሆነ ድረስ ለዚህ ሰው ውክልና መስጠት ይችላል።
Okay፣ شكرا ሁሱ፣ جزاكم الله خير።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም።
እሱ እንዴት ደህና ነህ? አንድ ጥያቄ ነበረኝ ስለ ሶላት ማለት ነው። ሶላት በወቅት እንደምትሰገድ ሁላችንም እናውቃለን። አሁን በዚህ በአውሮፓውም በሌሎች ሀገሮችም ይሁን በዚህ ሰዓት ማለት ነው አልዒሻ እስከ ሌሊቱ ግማሽ ሌሊት ምናምን ይደርሳል። አሁን መስጊዶቹ ምን ያደርጋሉ? መቅሪብ በ3 ሰዓት ከምሽቱ ማለት ነው ሲሆን ይጀማል። ዙሁርና መቅሪብና አልዒሻ በአንድ ላይ ሰግደን እንድንሄድ ያደርጋሉ ማለት ነው። አሁን ይሄ እንዴት ይታያል? ገብቶሃል ጥያቄ? ኢንሻአላህ።
መግሪብን የሌሊቱ መጀመሪያ ላይ ይሰግዳሉ። ፀሐይ ከጠለቀች በኋላ ይስገዱ። ሱብሒን ደግሞ ጎህ ከመውጣቱ በፊት ይስገዱ። ዒሻን መካከል ላይ ከቻሉ ቢያደርጉ መልካም፣ ካልተቻለ ወደ መግሪብ ጠጋ አድርገው ከመግሪብ ሶላት በኋላ ከአንድ ሰዓት በኋላ ይስገዱ። እንደሱ ነው ወቅቱና ጊዜ።
አሁን በዚህ ግን በአውሮፓ እንደዛ ነው። በብዛት በቃ እንትኑን ለስራ፣ ለትምህርቱ፣ ለምናምን እያሉ መስጊዱ እስከ ሌሊቱ ግማሽ ሌሊት ምናምን አይጠብቅም። ልክ መቅሪቡ ስንሰግድ እዛ ትንሽ ቆይተን እዛ ደግሞ አልዒሻው ምናምን ሰግደን ነው
ይቻላል፣ ችግር የለም። መግሪብን ሰግዳችሁ ትንሽ ቆየት ብላችሁ ዒሻን ትሰግዳላችሁ።
Okay፣ ባረከላሁ ፊክ።
እሺ፣ የዒሻ ሶላት ጊዜው ማርያማዊት ልኬልሻለሁኝ። እሺ፣ የዒሻ ሶላት ጊዜው እስከ ሌሊቱ ግማሽ ድረስ ነበር አስሉ መሰረቱ። ነቢያችን صلى الله عليه وسلم وقت صلاة العشاء إلى منتصف الليل ስላሉ የዒሻ ሶላት ጊዜው እስከ ሌሊቱ ግማሽ ድረስ ነው ብለዋል። ነገር ግን ተቀንሶልን ነው፣ ወደ መግሪብ ጠጋ ተደርጎ ነው ነቢ صلى الله عليه وسلم ይሄን አስደርገው ነው። እሺ፣ ጥያቄ ከሌላቸው ልጆች እንውረድ።
አሰላሙ አለይኩም ዞ።
ወአለይኩም ሰላም።
ሁሱ ጥያቄ ያለኝና ጥያቄ ደግሞ ስለ ኒካ ነው እና አንድ ባል ለመፍታት ስፈልግ ደግሞ እሱ ካልፈለገ ኒካውን ማውረድ ካልቻለ እንዴት እናደርጋለን?
ለምንድን ነው እሷ መፈታት የፈለገችው?
ማለት እኔ አሁን በስደት ላይ ነው ያለሁት እና መጀመሪያ ጊዜ ተነጋግረን ነው ወደ ስደት የመጣሁት ማለት ነው፣ በቃል ማለት ነው። እና በኋላ ላይ ደግሞ እሱ ከዳኝ። ማለት እሱ በምኖርበት ቦታ ላይ ቦታውን ቀይሮ ክዶኝ ወደ ሌላ ሀገር ተቀየረ ማለት ነው። እና አሁን ወደ ሀገር ሲመለስ እሱ ወደ ሌላ ሀገር ሂደዋል። ቦታውን ማግኘት አልቻልኩምኝና ናና ተመለስና ወደ ህይወታችን በመጀመሪያው እንመለስ ሲለው እምቢ አለ እና ኒካዬንም አውርደው ሲለው ደግሞ በጭራሽ አይሆንም አለ። እንዴት ማድረግ እችላለሁ ይሄንን?
አብራቸው እንድትኖሩም ሊያመቻች አልቻለም። ኒካዬን አውረድልኝ እኔም የራሴን ህይወት እንድኖር ስትይው እምቢ አለሽ።
አዎ።
ፍቺ ጠይቀሽው እምቢ ካለ ሸሪዓ ፍርድ ቤት ውክልና ስጭና ለቤተሰቦችሽ በአቅራቢያቸው ወደሚገኝ ሸሪዓ ፍርድ ቤት በመሄድ ኒካውን ያስወርዱልሻል።
ኢንሻአላህ።
እሺ ሰብሪ፣ ሰብሪ።
ወይ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
የኔ ጥያቄ አይደለም። Comment ላይ የሆነ ልጅ አባቴን ሰው ገሎት ታስረዋል እና ከእስር ቤት ሲወጣ ብንገለው በሸሪዓ እንዴት ይታያል የሚል ጽፎ ስለሆነ ስላላየኸው እሱን መልስለት ብዬ ነው እንጂ የኔ ጥያቄ አይደለም።
እሺ፣ አንድ ሰው ቤተሰባችሁን ቢገልባችሁ ምንድን ነው ፍርዱ በኢስላም ከተባለ ገዳዩ ለሁለት ይከፈላል። አንደኛ አውቆ የገደለ እና ሁለተኛ ሳያውቅ በስህተት የገደለ በመባል ይከፈላል። የሁለቱ ፍርድ የተለያየ ነው በኢስላም። ሁለቱን ፍርድ አንድ ቢያደርጉ ኢስላም ስህተት ነበረ። ሁለቱን ለይቶ ያስቀምጠዋል። ገብታችኋል አይደለ? ይህ ነገር የገደለ ይገደላል ወይ በኢስላም? አዎ አለ። ብዙ ጊዜ ይህን ስንል ጊዜ የገደለ ይገደል ክርስቲያን ሰዎች ጓ ይሉብናል። ነገር ግን መጽሐፍ ቅዱስ ላይ ያለ ሰው ሰውን ቢመታ ቢሞትም ያ የገደለው ሰው ይገደል ይላል፣ ቃል በቃል የገደለ ይገደል ይላል። እኛ ጋር ግን ኢስላም ለየት የሚያደርገው ምንድን ነው? አውቆ የገደለና በስህተት የገደለ ብሎ ይለያቸዋል። እዚያ ላይ የለም፣ የገደለ ይገደል ነው የሚለው ቃል በቃል። እኛ ጋር ግን ምንድን ነው? የገደለ ሰው ቀጥታ አይገደልም። አውቆ ነው የገደለው ወይንስ በስህተት ነው የገደለው ብሎ ይለያል በኢስላም። አውቆ ليس من قتل متعمدا كمن قتل غير متعمد፣ አውቆ የገደለና አውቆ ያልገደለ እኩል አይደለም ፍትሁ። ሆን ብሎ አንድ ሰው መጥቶ የሆነን ሰው ለመግደል በሽጉጥ ተኩሶበት ቢሄድና ሌላኛው ደግሞ ታክሲ መኪና እየነዳ እያለ ሰውየው መጥቶ በስህተት ቢገባበትና ቢገለው እኩል አይደለም በፍጹም። ይሄ ስለዚህ ታዲያ ፍርዱ ምንድነው ወደሚለው ስንመጣ ጊዜ አውቆ ከገደለው ሰው እንጀምር። አውቆ የገደለ ሰው የገደለ ይገደል የመጀመሪያው ፍርድ ነው በሱ ላይ። ገብታችኋል አይደለ? የገደለ ይገደል። ለዚህ ማስረጃ አላህ سبحانه وتعالى وكتبنا عليهم فيها أن النفس بالنفس፣ ነፍስን በነፍስ የሚል ጽፈናል በእነርሱም ላይ እያለ አላህ سبحانه وتعالى ይናገራል። ነፍስን ያጠፋ ነፍሱ ይገደላል። ይሄ ከቁርአን ነው። ከሐዲስ ደግሞ قال النبي صلى الله عليه وسلم في الحديث لا يحل دم امرئ مسلم إلا بإحدى ثلاث: النفس بالنفس، الثيب الزاني، التارك لدينه، المفارق للجماعة። የአንድ ሙስሊም ሰው ነፍሱ በሶስት ምክንያት ካልሆነ በስተቀር ደሙ እርም ነው፣ የተከበረ ነው አሉ፣ አይፈሰስም። አንደኛ ነፍስን አጥፍቶ ከሆነ አሉ። አያችሁ። ስለዚህ የሰውን ነፍስ አውቆ ሆን ብሎ የገደለ ሰው ፍርዱ ምንድን ነው ከተባለ ያኔ የገደለ ይገደል የሚለው ነው። እሺ ሌላ መንገዶችን አስቀምጧል ወይ ይሄ ሰው እንዳይገደል ከተባለ አዎ አስቀምጧል ኢስላም። የገደለ ይገደል። يا أيها الذين آمنوا كتب عليكم القصاص في القتلى النفس بالنفس እንዳለ አላህ سبحانه وتعالى ልክ እንዲሁ ነፍስን በነፍስ እንዳለ፣ ሁለተኛው መንገድ ምንድን ነው ከተባለ የዚያ የሟች ቤተሰቦች አይ እኛ እንዲገደል አንፈልግም፣ በቃ አውፍ ብለናል፣ ነገር ግን ካሳ ይስጠን ካሉ ካሳ ተቀምጧል። ይሄ መንገድ አስቀምጧል ኢስላም። በቃ እንዲገደል አንፈልግም፣ ካሳ ግን ይሰጠን። ካሳው ምንድን ነው ከተባለ የአንድ ሰው ነፍስ ያጠፋ ሰው በኢስላም 100 ግመል ነው ቅጣቱ። በኢስላም የሰው ልጅ ውድ ነው፣ ትልቅ ቦታ አለው። ሀገራችን ላይ ታች ከሆነ ምናልባት 40,000 ምናምን የሆነ ገንዘብ ይቀጧቸውና ያንን ይከፍላል ሰውየው ለዛ በሽማግሌ ከዛ ይተዋል። እንደዛ አይደለም። 100 ግመል በሚሊዮን በቢሊዮን በብዙ ሚሊዮን ነው እንዳለ ብዙ ሚሊዮኖች ይሆናሉ ይመስለኛል። እና እንደ አጠቃላይ አንድ ሰው የገደለ ሰው ቅጣቱ ምንድን ነው? ከፋራ ማን ነው ለቤተሰቡ ካሳ ይሰጥ ከተባለ 100። ሶስተኛ መንገድ አስቀምጧል። ሶስተኛ መንገድ ምንድን ነው? አውፍ ብለናል እንዲሉ አስቀምጦላቸዋል። فمن عفي له من أخيه شيء فاتباع بالمعروف እያለ አላህ سبحانه وتعالى ይናገራል። ስለዚህ ወይ የገደለብን አካል እንዲገደል እንፈልጋለን ካሉ የሟች ቤተሰቦች ያ ይፈጸማል። ያን የሚፈጽመው ግን ማነው ወደሚለው እንመጣለን። ሁለተኛ አይ እንዲገደል አንፈልግም በቃ ካሳው ይሰጠን ካሉ ሁለተኛ እሱ ነው። ለምሳሌ የገዳይ ቤተሰቦች ሄደው ሽምግልና ቀረቡ። የተገዳይ ቤተሰብም ተስማማ፣ በቃሽ እንዳይገደል ወስነናል፣ ነገር ግን ካሳ እንፈልጋለን ካሉ ካሳ ይሰጣል። እሺ ካሳውንም አንፈልግም አውፍ ብለናል ሙሉ በሙሉ ካሉስ እሱም መንገድ ተቀምጧል በኢስላም። ገብታችኋል። እሱም መንገድ ተቀምጧል በኢስላም። ያንን የሟች ቤተሰብ ፈቃደኛ ከሆነ በቃ እንዲገደል አንፈልግም። ሶስት መንገዶች እነዚህ ናቸው። ሶስተኛ ምንድን ነው? ማነው ሁለተኛ ነገር ምንድን ነው ከተባለ በስህተት የገደለ ሰው ብይኑ ምንድን ነው? አሁን በስህተት የገደለ ሰው ይገደላል ወይ? ላይ የሟች ቤተሰብ እንገላለን ቢሉ ይችላሉ? አይችሉም። የቅድሞ የረሳሁት ነገር አለኝ። አውቆ የገደለ ሰው እንዲገደል እንፈልጋለን ካሉ የሟች ቤተሰብ ማን ነው ህጉን የሚፈጽመው? ወልይ አልአምር ነው፣ የሀገር መሪ ነው። በቁርአንና በሐዲስ የሚያስተዳድር በኢስላም ሀገር ላይ ሙስሊም መሪ ካለ ይሄ ህግ ይሄ ጉዳይ ወደ እርሱ ይቀርባል። ጉዳዩን ካጠራ በኋላ በእውነት የሚያገዳዩ እንደገደለ ከተረጋገጠ በምስክሮች የዛኔ ይሄ ሰው ይገደላል ማለት ነው። ማን ነው የሚፈጽመው? ወልይ አልአምር። ለምን ወልይ አልአምር? ግለሰብ ለምን አይፈጽምም? ላ ግለሰብ ይፈጽም ከተባለ የሟች ቤተሰብ እንገላለን ካሉ ሌላ እንደገና ተነስቶ ደግሞ የዛኛ የሟች ቤተሰብ ደግሞ እንደገና መልሶ የንጹሐኖችን ደም አፈሳለሁ ማለቱ አይቀርም። ስለዚህ ይሄ ያንን ያኛን እየተገዳደሉ እልቂት የሌለው ደም መፍሰስ ይመጣል። የንጹሐኖች ደም ይፈሳል። መንግስት እስከሆነ ይሄን የሚፈጽመው ማንም መንግስትን ሄዶ የሚገጥም የለም አይደለ? በዚያው ጉዳዩ ይቋጫል። ስለዚህ ወልየል አምሩ ነው የሚፈጽመው። በሀገሪቱ ላይ እስልምና ህግና ስርዓት የማይፈጸምባት እስከሆነ ወደሚለው እንመጣለን። እንደውም ይህን እንጨርስ ከዚሁ በስህተት ወደ ገደለ ሰው ከመሄዳችን በፊት። እሺ፣ ለምሳሌ ኢትዮጵያ ላይ እንውሰድ። የሀገሪቱ መንግስት ሙስሊም ነው ወይ? አይደለም። የሀገሪቱ ህግና ስርዓት ቁርአንና ሐዲስ ነው ወይ? አይደለም። እሺ፣ የገደለ ይገደል የሚል ፍርድ አለው ወይ? የለውም። ታዲያ ሰው እየተገዳደለ ዝም ብሎ ይታሰራሉ፣ ይፈታሉ። እና እንዴት ነው መፍትሄው ታዲያ? አባቴን ገደለበት ይሄ ልጅ ለምሳሌ ገብቷቸው ጥያቄ ጠይቀው ልጅ አባቴን ሰው ገሎብኛል፣ ይሄ ሰው ደግሞ ለተወሰነ ጊዜ ታስሯል፣ ሲወጣ መግደል ይችላል ወይ እያለ ነው። ወልይል አምር ይፈጽም እንዳይባል እዚህ ቦታ ላይ ይሄ መንግስት የእስልምናን ህግና ስርዓት የሚፈጽም አይደለም። አባቱ ተገሎበታል። ይሄ ልጅ ደሙን የመመለስ ሐቅ አለው ወይ? አዎ አለው። ኢብን ዑሰይሚን በዚህ ጉዳይ ብለው ፈትዋ ሰጡ መሰላችሁ? ታላቁ ዓሊም ኢብን ዑሰይሚን ረሒመሁላህ ተዓላ እነዛ የሟች የተገደለባቸው ሰዎች ቤተሰብ ይሄን ገዳዩን ሰው የገዳዩ ቤተሰቦች ማንም ምንም በማያውቅበት መንገድ አግኝተው የሞተባቸውን ሰው ደም መመለስ የሚችሉ ከሆነ ይሄን መፈጸም ይችላሉ። ነገር ግን የሟች ቤተሰብ ይሄ የገዳይ ቤተሰብ እንደገና ዳግም የሚያውቁ ከሆነና ሌላ ሰው የሚሰማ ከሆነ እንደገና እነዚህኞቹ ያኛው አድጎ ደግሞ እዚህ ልጅ ያኛው እገላለሁ ይላል ንጹሑን፣ ወይ እነዚህ ሌላ በደሙ ነው ይፈልጋሉ። የሚያውቁ ከሆነ ግን አይቻልም ብሎ አስቀምጠዋል። ሌላ ንጹሐን ደም እንዳይፈስ ሲባል ገብታችኋል አይደል? ይሄ ነው። እና እኔ የምመክራችሁ እዚህ ቦታ ላይ ብትተውት ነው ብትተውት። ምክንያቱም ነገ ደግሞ አንተ ንጹህ የሆንከውን አንተ አባትህ ተገሎብህ ነው። እሺ አባትህን ደም ለመመለስ ነው ሐቅ አለ። ነገር ግን አንተ ይሄን በምትገል ጊዜ የእሱ ቤተሰብ ደግሞ አንተ መፈለጉ አይቀርም። የአንተ ደም ደግሞ ንጹህ ነው፣ ሊፈሰስ አይገባም። ገብቶሃል አይደለ? አንተን ደምህን ሊያስፈስስ የሚችልን ነገር አደጋ ላይ ጥለህ መሆን የለበትም ያንን ክሷስ የምትወጣው። ስለዚህ ብትተወው መልካም ነው። ነገ ከአላህ ዘንድ ትልቅ ምንዳ ታገኛላችሁ። ሙሲባ የደረሰበት ሰው በዚያ ሶብር ያደረገ ከአላህ ዘንድ ትልቅ አጅር ያገኛል። በዚያ ኢሕቲሳብ ብታደርገው የተሻለ ነው። እሺ በስህተት የገደለ ሰው ወደሚለው እንሂድ። በስህተት የገደለ ሰው አላህ ስብሐነ ወተዓላ በቁርአን ላይ ምን አለ? በስህተት ስለገደለ ሰው ومن قتل مؤمنا خطأ وما كان لمؤمن أن يقتل مؤمنا إلا خطأ። አንድ ሰው ሌላን ሰው በስህተት ካልሆነ በስተቀር ሊገድለው አይችልም አለ አምላክ። እንዳውቆ ሆን ብሎ ሊገድል አይገባም ሰው። ومن قتل مؤمنا خطأ አንድን አካል በስህተት የገደለ ሰው ይገደላል? لا فتحرير رقبة مؤمنة ودية مسلمة إلى أهله إلا أن يصدقوا አለ። ስለዚህ ቀጥታ ወደ ካሳ ነው የገባው። ስለዚህ በስህተት የገደለ ሰው ለምሳሌ መኪና እየነዳህ እያለ የሆነ ሰው መጣና ገባብህ፣ አውቀህ ሆን ብለህ አልገደልከውም፣ በስህተት ነው። አሁን የሟች ቤተሰብ አንተን እንገላለን ማለት ይችላሉ? አይችሉም። የገደለ ይገደል የሚለው ህግ በዚህ ላይ ይሰራል? አይሰራም። አውቀህ ስላልገደልክ። ታዲያ ምንድን ነው የሚሆነው ከተባለ ካሳ ትሰጣለህ ለቤተሰብ። ካሳው 100 ግመል ትሰጣለህ። ገብቷቸዋል። አይ ያን አንፈልግም በቃ አውፍ ብለናል ካሉስ እነዛ ቤተሰቦች እሰየው ተገላገልክ። አንተ ግን የገደለ ይገደል በዚህ ሰው ላይ አይሰራም፣ አስቦበት እስካልሆነ ድረስ፣ ሆን ብሎ እስካልሆነ ድረስ። ይህን ይመስላል። እንደ አጠቃላይ የሰው ነፍስ በጣም ክቡር እንደሆነ ከዚህ ትረዳላችሁ። አላህ በቁርአን ላይ من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا አለ። አንድን ነፍስ ያጠፋ ሰው የዓለምን ሰው ነፍስ እንዳጠፋ ነው ከአላህ ዘንድ ኃጢአቱ። የአንድን ሰው ነፍስ የታደገ ሰው ከሞት የዓለምን ሰው ነፍስ እንደታደገ ይቆጠራል ብሏል። እና ይሄን ይመስላል። ሰውን በፍጹም መግደል አይቻልም አለምንም ምክንያት። ለምን የሌላ እምነት ተከታይ ሆነ? አላህ ነቢያችን ሰለላሁ ዐለይሂ ወሰለም መን ቀተለ ሙዓሀደን ለም የሪሕ ራኢሐተል ጀና አሉ። አንድ ሰላማዊ የሆነን ከሙስሊሞች ጋር ቃል ኪዳን ያለውን የሰላም ቃል ኪዳን ያለውን የሌላ እምነት ተከታይ የገደለ ሰው የገነትን ሽታ አያገኛትም ብሏል። ለምን ካፊር አይሆንም? ምን አይነት ሰው ነው ታዲያ በቁርአን ተዋጉ እየተባለ የተገለጸው በሐዲስ ላይ? ሊዋጋችሁ የመጣን አካል ነው፣ ሰላማዊ ያልሆነን አካል ነው። ሰላምን እበጠብጣለሁኝ በቃ እኔ ካልገደልኩኝ ካለ ይሄ ሰውዬ የዛኔ ስርዓት ታስይዙታላችሁ። ታዲያ ይሄ ስርዓት ረብሻለሁ የሚለው የግዴታ ካፊር ብቻ መሆን አለ? ለምን ሙስሊም አይሆንም? ተዋጉት ተብለናል። አያችሁ፣ ተዋጉት ተብለናል። ሙስሊምም ቢሆን ሊጋደል ከመጣ ወይንም ደግሞ ሰላምን እበጠብጣለሁኝ ካለ ተዋጉት ተብለናል። ካፊርም ብቻ አይደለም። የቱ ጋር ነው ሙስሊም የተባለው ከተባለ ሱረቱል ሁጁራት ላይ አላህ ስብሐነሁ ወተዓላ وإن طائفتان من المؤمنين اقتتلوا فأصلحوا بينهما فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله فإن فاءت فأصلحوا بينهما بالعدل وأقسطوا إن الله يحب المقسطين አለ። وإن طائفتان من المؤمنين اقتتلوا فأصلحوا بينهما አለ። ሁለት ምእመናን ጭፍራዎች ቢጣሉ በመካከላቸው አስታርቁ አለ አምላክ አላህ سبحانه وتعالى። መጀመሪያ አንታረቅም ብሎ አንደኛው አልታረቅም ብሎ ወሰን ቢያልፍ በሌላኛው ላይ ምን እናደርገዋለን? ወሰን ኃላፊ ነው፣ በቃ ያጥፋ ዝም እንበለው? لا፣ ዝም አትበሉት አለ አላህ። فإن بغت إحداهما على الأخرى ከሁለት አንዳቸው በሌላኛዋ ላይ ወሰን ብታልፍ فقاتلوا التي تبغي ያቺ ወሰን የምታልፈውን ተጋደሏት አለ። አያችሁ ምን ብሎ ጀምሯቸዋል? ምእመናን ብሎ ጀምሯቸዋል። ተጋደሏቸው አለ። ለምን? ይሄኛው ሰው ወሰን እያለፈ ስለሆነ፣ ድንበር እያለፈ ስለሆነ፣ ሰላምን እየበጠበጠ ስለሆነ፣ አያችሁ አይደለ? ስለዚህ የሌላ እምነት ተከታዮችን ተጋደሏቸው የሚለው በቁርአን ላይ እንዳለ ምንድነው? እነዚያ ሰላምን የማይፈልጉና የሚዋጉ አካሎች ብሎ ገለጻቸው። በእምነታቸው ነው ወይ? لا አይደለም፣ በእምነታቸው አይደለም። ገብቷቸዋል። በእምነታቸው ላይ لا إكراه في الدين፣ በሃይማኖታቸው ማስገደድ የለም። ዳዕዋ ታደርግለታለህ፣ ከተቀበለ ሰየው፣ እምቢ ካለ ግን የዛኔ የራሱን ኃላፊነትና ራሱ ይወስዳል። ነገር ግን فذكر إنما أنت مذكر لست عليهم بمصيطر ብሎ አላህ سبحانه وتعالى ተናግሯል። እና ገስጽ ሙሐመድ፣ አንተ ገሳጭ እንጂ ሌላ አይደለም። لست عليهم بمصيطر፣ አንተ በእነርሱ ላይ በግዴታ የምትጭን አይደለም ብሏቸዋል። إن إلينا ثم إن علينا حسابهم፣ መመለሻቸው ወደ እኔ ነው፣ ከዚያ ምርመራቸውም በእኔ ላይ ነው ሙሐመድ ብሏቸዋል። ለማንኛውም አስበውበት ነው የገደሉት እያለ ነው comment ላይ። ተገዳይ ሰው እንግዲህ ልጅ ነው ማለት ነው። እንደነገርኩህ እንደመለስክልህ ነው። እሺ ጥያቄ ያለ ቀጥል። ልጆች ሁለተኛ ላይ ይታያቸዋል። ከታች ያለው ጃ
እሱ አንድ ጥያቄ መጨመር እችላለሁ?
እሺ ጥያቄ ያለ ይቀጥል።
አዎ እሱ ጥያቄ ነበር።
አለይኩም ሰላም። ጥያቄ ምንድን ነው?
ጥያቄ ነበረኝ።
እሺ ጥያቄው ምንድን ነው?
እሱ
እሺ
ካልተሰማኝ አልቀጥል።
ያኔ በዚህ ሙሳፊር ይመጣልና በእኔ ጋር ይሰማል?
አዎ ይሰማል። ምን አልከኝ?
እሱ
በቃ ይውረድ። ኔትወርክ ደካማ ከሆነ ውረድ። እንዴ ይሰማል። አሁን መቀጠል ትችላለህ።
ይሰማል ሁሱ?
አዎ ይሰማል። እሺ ጥያቄ አለ፣ ቀጥል። ከላይ ያለው ልጅ ጥያቄ አለ? አሎ ቃል ቃል ይሰማቸዋል ልጆች? አሎ ቃል ይሰማል? እሺ ልጆች ካላችሁ ቀጥሉ። ጥያቄ ያለ ቀጥል።
እኔ ነበር ያው እሱ።
እሺ ጥያቄ ምንድን ነው?
ባልና ሚስት ይኖሩ ነበርና ከዛ ለያዘው ፍቺ ሲቀጥል ከዛ በኋላ ለእሷ ያደረገላት ጌጥ ማንን ይመለከታል?
ድገማ።
ባልና ሚስት ለእሷ ጌጥ ሁሉ ነገር አድርጎላት ይኖራሉ አይደል?
ለምን አረዳቸው ክርስቲያኖች? አሁን አድርገን ያደረግኩሽ ልጅ ወይንም ያደረግኩሽ ልጅ አትፍጠን። እሺ አትፍጠን።
ባልና ሚስት አንድ ላይ ይኖራሉ።
የሆነ ሰው ብቻ አውርድ። ምን አልከኝ?
አይዋ።
ምን አልከኝ? ድገማ።
ባልና ሚስት አንድ ላይ ይኖራሉ።
እሺ።
ከዛ ጌጥ ሁሉ ነገር ያደርግላታል። ከዛ ፍቺ ይፈጠራል። ከፍቺ በኋላ ያደረገላት ጌጥ እሱ ነው የሚመለከተው እሷን።
እሱ ነው የፈታት። ፍቹ ከሷ ነው የመጣ ከሷ?
ከሱ ነው። ያው ግጭቱ ተፈጠረ፣ ትታኛላችሁ፣ ፈታችሁ።
ከሷ ነው ፍቺ የመጣው ወይንስ ከሱ ነው? እሺ፣ ፍቺ የሚያስጠይቅ አሳማኝ ምክንያት ኑሯት ነው የጠየቀው?
ጥያቄው ከሷ ነው የመጣው።
እሺ፣ አሳማኝ ምክንያት ኑሯት ነው የጠየቀችው ወይንስ ያለ ምክንያት ነው?
ምክንያት ይኖራታል።
ምክንያቷ ምንድን ነው?
በሆነ በሆነ ነገር አልተረዳዱም። ከዛ ፍጭት።
ምክንያቱ ምንድን ነው ወንድም? አሳማኝ ምክንያት ካለ የዛኔ የሰጣትን ጌጣጌጥ መቀበል አይችልም። አላህ ስብሐነ ወተዓላ በቁርአን ላይ وإن أردتم استبدال زوج مكان زوج وآتيتم إحداهن قنطارا فلا تأخذوا منه شيئا ይላል። አንድን ሴት አግብታችሁ ከዚያ እሷን ፈታችሁ ሌላ ማግባት ብትፈልጉ አደራ ለዚያች መጀመሪያ ለሰጣችኋት ሴት ጌጣጌጧን፣ ገንዘብ፣ ንብረት ካለ እንዳትቀበሏት ቅንጣት ብሏል። ስለዚህ ይህን ጌጥ ሊቀበላት አይገባም። እሷ አሳማኝ ምክንያት ኖሯት ፍች ጠይቃው ከሆነ እሺ። ነገር ግን ሌላ ምክንያት ከሆነ ለምሳሌ በትዳር እየኖሩ በቃ እኔ ከዚህ ሰው ጋር መኖር አልፈልግም ማለት ነው ያለምንም ምክንያት፣ በዚህ ጊዜ አንድ ላይ የሰጣትን ትመልሳለች።
እሺ፣ እሺ፣ ቀጣይ ጥያቄ የሶላት ወቅት ኢንሻ እስከ ሱብሂ ድረስ ይገኛል? እሱ ላይ ለ6 ሰዓት ድረስ ነው።
እስከ ሌሊቱ 6 ሰዓት ድረስ፣ እስከ ሌሊቱ መካከል ድረስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ተጠየቁ። سئل رسول الله صلى الله عليه وسلم عن وقت صلاة العشاء فقال عليه الصلاة والسلام وقت صلاة العشاء إلى منتصف الليل። ነቢ ሰለላሁ ዐለይሂ ወሰለም ስለ ዒሻ ሶላት ጊዜ ወቅት ተጠየቁና የዒሻ ሶላት ጊዜ እስከ ሌሊቱ ግማሽ ድረስ ነው ብለው መልሰዋል። ከዛ ማሳለፍ አይቻልም። እሺ።
እሺ፣ ቀጣይ ሶላት አለመስገድ ከእስልምና ጋር እንዴት ይታያል? ከእስልምና ያወጣዋል የምንለው?
ያው ያስወጣዋል። قال النبي صلى الله عليه وسلم العهد الذي بيننا وبينهم الصلاة فمن تركها فقد كفر. وقال عليه الصلاة والسلام بين الرجل وبين الشرك والكفر ترك الصلاة። ነቢያችን ሰለላሁ ዐለይሂ ወሰለም ሶላትን የተወ ሰው በእርግጥም ከፍሯል፣ ከእስልምና ወጥቷል ብለዋል። ቃል በቃል በራሳቸው።
ወደ እስልምና ግባ ስንለው ስገድ የምንለው ሸሃዳ
ተውበት አድርግ ነው የሚባለው። እምነቱን ቀይሮ በነበር ነው። ነገር ግን ኩፍር ላይ የሚጥል የሆነ ስራ ነው የሰራው። እምነቱን አልካደም፣ አላህ ስብሐነ ወተዓላ እና ይሄ ሰውዬ አልካደም። ነገር ግን ኩፍር ላይ የሚያወድቅን ስራ ነው የሰራው። እንደ አጠቃላይ ሶላትን የተወ ሰው ሸሃዳ ሳይሆን ወደ አላህ ተውበት አድርግና ተመልሰህ ስገድ ነው የሚባለው።
እሺ፣ ጀዛከላሁ ኸይረን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ጥያቄ ምን ነበረ? የባልና ሚስትን የጋራ ንብረት በተመለከተ ነው። እና ቅድም ልጅቷ ስትጠይቅህ እኔ በግሌ ያፈራሁትን ንብረት በስሜ ማድረግ እችላለሁ ወይ ስትልህ አዎ ማድረግ ትችያለሽ፣ እናም ዘመዶቿንም መርዳት እንደምትችል ነግረሃት ነበረ። ግን ጥርት ያለ የባል ንብረት ብቻ ከሆነ እሱን ሳታሳውቅ ዘመድ መርዳት እንደማትችል።
የራሷ ጥርት ያለ ገንዘብ ከሆነ ትችላለች፣ ችግር የለውም፣ ማሳወቅ አይጠበቅባትም።
ጥርት ያለ የባል ገንዘብ ከሆነ ግን አብረው እየኖሩ እያለ እሷ ስራዋንም ትታ ሊሆን ይችላል፣ ቤት ውስጥ ዋጋ እየከፈለች ዘመዶቿን መርዳት ብትፈልግ ከእሱ ገንዘብ ላይ ሳታስፈቅድ ማንሳት አትችልም ማለት ነው።
እንዲህ በዛ ያለ ገንዘብ ከሆነና እሱ ቢያውቅ በዛ ገንዘብ የሚቆጣበት አይነት ገንዘብ ከሆነ አይሆንም። ጥቂት ገንዘብ ከሆነስ ለምሳሌ ከቤተሰብ አንድ ሰው መጣና የትራንስፖርት አጥቼ ነበር ስጭኝ አላት። የሆነች ምንም ባል ቢያውቅ ራሱ በዚያ ላይ ምንም አይቀየምበት የሆነ የገንዘብ አይነት ወይ ቁርሴን የሚበላበት አጥቼ ነው ብሎ የቤተሰብ ክፍል መጣ። የዛኔ ለእንዲህ ጥቃቅን ነገር ማስፈቀድ አይጠበቅባትም፣ ችግር የለውም። ዳጎስ ያለ ገንዘብ ከሆነ ግን የዛኔ ልታሳውቀው ይገባል።
Okay፣ ተመልሶልኝ።
እሺ ቃል ይሰማሃል? ቃል mute ን አንሳ።
ሰላም ነው እሱ።
ሰላም ነው። እንዴት ነህ?
አዎ የተሰማኝ ነው። ኔትወርክ ትንሽ የያዘ ነው እንጂ እሰማለሁ።
እሺ።
አላህ የሚለው ቃል የአረብ ነው ወይስ የዕብራይስጥ ነው?
አላህ የሚለው የእርሱ የአላህ ስብሐነ ወተዓላ ስሙ ነው። በአረበኛም በዕብራይስጥም በአማርኛ በሁሉም ቋንቋዎች ትርጉም ግን አለው። ትርጉሙን ከፈለክ በአረበኛ እነግርሃለሁ።
No ሳይሆን ነቢያቶች አላህን ማን ብለው ይጠሩት ነበር?
አላህ ብለው።
እሺ፣ አላህ የሚለው ቃል ዕብራይስጥኛ ነው አረበኛ ነው?
ስም ነው።
እና ስሙ የምንድን ነው? አሁን እግዚአብሔር የሚለው ቃል አማርኛ ነው ወይም ግዕዝ ይሆናል። ነገር ግን አሁን እንትን ቃል የሚለውም አማርኛ እንደሆነ የታወቀ ነው። አላህ የሚለው ቃሉ የምንድን ነው? አረበኛ ነው ዕብራይስጥኛ ነው?
የአምላክ የአላህ ስብሐነ ወተዓላ መጠሪያ ስሙ ነው። በአረበኛ ትርጉም አለው። ከፈለክ ከአረበኛ ትርጉም
እሱን አውቃለሁ። ስም እንደሆነ እኮ አውቃለሁ። ግን ስሙ ምንድን ነው? ዕብራይስጥኛ ነው ወይስ አረበኛ ነው?
ስም እንደሆነ ማን ነው የነገረህ? አውቃለሁ እያልክ ነው። ስም እንደሆነ ማን ነው የነገረህ?
ስልህ አሁን ነገርከኝ ስም መሆኑን ለምሳሌ ስም መሆኑ መጠሪያ እኮ አሁን የእግዚአብሔር
ነው አውቃለሁ። ስም እንደሆነ ማን ነው የነገረህ?
መጠሪያው ብዙ መጠሪያ ቃል መሆኑን አውቃለሁ። ለዛ ነው ያውቃለሁ ያልኩ።
Okay፣ የእግዚአብሔር ነው ያልከው አሁን። እሺ፣ የእግዚአብሔር
ስም እንደሆነማ ጭንቅላቴ ነው የነገረኝ።
ጭንቅላቴ ነው የነገረኝ፣ ማስረጃ አይተሽ አይደለም አይደለ?
ስልህ አንድ ሰው አስተሳሰብ አለን አይደለ? አሁን ሁሱ የሚለው ቃል ስም እንደሆነ ስያሜ እንደሆነ አውቃለሁ። አላህ የሚለው ቃልም ቃል ስላለው ስም መሆኑን አውቃለሁ። እንዴ
ስም እንደሆነ ማስረጃ ምንድን ነው? ጭንቅላቴ ነገረኝ አለ። እሺ፣ ለማንኛውም እግዚአብሔር የሚል ነው ያልከው ቅድም ልበል፣ ነቢያቶች ሲጠሩት የነበረ በአንተ መጽሐፍ አምላክ ስም ማን ይባላል?
እኔ እኮ እውቀት ኑሮኝ ሳይሆን አንተን አላህ የሚለው ቃል እኔ ጥያቄ ነው የጠየኩህ። ጥያቄ ግን ልትመልስልኝ አልቻልክም።
እንደ ምሳሌ ልታነሳልኝ ስለፈለክ ነው። ለምሳሌ እግዚአብሔር ብለሃል ብዬ ነው ቅድም። እግዚአብሔር የአምላክ ስም ነው።
አላህ የሚለው ቃል አዎ።
ነቢያቶች እግዚአብሔር
አሁን በዕብራይስጥኛ ነቢያቶች ሲጠሩት የነበረበት በዕብራይስጥኛ የራሱ የሆነ ስም ይኖረዋል።
እግዚአብሔር
ግን እኔ
እግዚአብሔር ብለው ነበር ነቢያቶች
እየነገርኩህ እኮ አልሰማኸኝም።
አዳም እግዚአብሔር ብለው ነበር ወይ?
አይደለም፣ በአማርኛ እግዚአብሔር እንለዋለን። በዕብራይስጥኛ ደግሞ ነቢያቶች ደግሞ የሚጠሩበት ቆይ ስማኛ፣
ማን ብለው ነበር ሲጠሩ የነበረው?
እሺ እና ላስረዳህ እያልኩ በላይ በላይ እያወራህ እኮ አላስወራኛል። በአማርኛ እግዚአብሔር እንለዋለን፣ በዕብራይስጥኛ ደግሞ ነቢያቶች ሲጠሩት የነበር
እሺ፣ አስረዳ። ያው ዝም ብዬ አስረዳ።
ምን መሰለህ፣ እኔ ስያሜ ነው የምልህ። አሁን በአማርኛ እግዚአብሔር ካልነው በነቢያቶች ደግሞ ሲጠሩበት የነበር በራሳቸው ቋንቋ የእግዚአብሔር የራሱ የሆነ የቻለ ስም አለው እና አላህ የሚለው ቃል ደግሞ በአረበኛ ነው ወይስ በዕብራይስጥኛ ለማጣራት ስለፈለኩ ነው እንጂ መመለስ
መመለስ ካልቻልክ ይላል። መጀመሪያ ስጠይቅ እኮ ነው የመለስኩልህ። ምን ብዬ ነው የመለስኩልህ መጀመሪያ?
ስም ነው አልከኝ። ስሙ ደግሞ የምን ቋንቋ ነው? እግዚአብሔር የሚለው ቃል በአማርኛ እንደሆነ እነግርሃለሁ። አንተ ደግሞ አላህ የሚለው ቃል ደግሞ በምን ቋንቋ እንደሆነ ንገረኝ።
በአማርኛ ደግሞ በእውነት የሚመለከው አምላክ ማለት ነው አላህ ማለት። በጣም ጥሩ። አሁን መጣ በራሱ እንደ ምሳሌ ምን አለኝ ይሄ ልጅ? እግዚአብሔር ማለት የአማርኛ ስሙ ነው አለ። አምላክ አላህ ስብሐነሁ ወተዓላ አላህ የሚለው ስሙ ነው። ገብቶሃል አይደለ? በአረበኛ ትርጉም አለው። በአረበኛ ምን ማለት ነው ከተባለ አላህ አይደለም። በአረበኛ ትርጉሙ አላህ አይደለም። አላህ ማለት ምን ማለት ነው? በአረበኛ አልመእሉህ ማለት ነው። አልመእሉህ ማለት አልማዕቡድ ቢልሐቅ ማለት ነው። በእውነት የሚመለከው አምላክ ማለት ነው ትርጉሙ። በዕብራይስጥም ልክ እንዲሁ ትርጉም ይኖረዋል። በእንግሊዝኛ ትርጉም ይኖረዋል። በአማርኛም ትርጉም ይኖረዋል። በሁሉም አለው። ገብቶሃል አይደለ? አሁን አንተ እንደ ምሳሌ እግዚአብሔር እያልክ እያነሳህልኝ ነው። ነቢያቶች አምላካቸውን ማን ብለው ነበር ሲጠሩ የነበረው? ስሙ ማን ይባላል?
እኔ እኮ ነገርኩ። የሰማኸኝ ነው እሱ።
ማን ተብሎ ይጠራል? ነቢያቶች ሲጠሩ የነበረው አምላክን
እኔ ምንም አይነት እውቀት ኖሮኝ አይደለም፣ ግን ይሄን አላህ የሚለው ነገርኩ እኮ። እኔ የማውቀው እግዚአብሔር እንደሆነ ነው። ነቢያቶች ደግሞ ሲጠሩት በራሳቸው በዕብራይስጥኛ ቋንቋ የሚጠሩት ስያሜ ይኖረዋል። ብዙ ስሞች አሉትና ነገር ግን እውቀት ኖሮኝ ልከራከር ሳይሆን አላህን በአረበኛ በዕብራይስጥኛ ለማጣራት የፈለጉ።
እስከዛሬ በዕብራይስጥ የራሱ ትርጉም አለ አልኩህ። አላህ የሚለው ለእኔ በቂ ነው እግዚአብሔር።
እግዚአብሔር ለእኔ በቂ ነው።
ነቢያቶች እግዚአብሔር ብላ አይጠሩም ነበር አልክ እኮ ታዲያ። ነቢያቶች እግዚአብሔር ብላ አይጠሩም ነበር
ስልህ አሁን እናንተ አላህ ትሉታላችሁ። ቆይ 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 አንዴ ቆይ አንዴ፣ አላህ ስንት ስሞች ነው ያሉት?
አላህ ብዙ ስሞች አሉት፣ 99 ስሞች አሉት በቁርአንና በሐዲስ ላይ የተነገሩ።
እና በቃ እኔ ደግሞ ለዛ ነው እንደዛ ያልኩ። እግዚአብሔር የሚለው ቃል ደግሞ እግዚአብሔር ብቻ በእግዚአብሔር ብቻ ይጠቃልም፣ ብዙ ስሞች አሉት። እኛ ደግሞ እግዚአብሔር በሚለው ነው የምናውቀውና እናንተ አላህ ብዙ ስም እንዳለው እኛ ደግሞ በእግዚአብሔር ነው የምናውቀው።
ማነው ስሙ?
ለዛ ነው እንደዛ ያልኩ።
እግዚአብሔር የሚል ስም ነቢያቶች ይጠሩበት ነበረ።
No፣ ከስያሜዎቹ ውጪ አሁን በአማርኛ ስማ፣ ነቢያቶች በቋንቋቸው በራሳቸው ቋንቋ ይጠሩት ነበር።
ማን ብለው ነበር የሚጠሩት ነው እኮ ጥያቄ። ማን ብለው ነበር የሚጠሩት? ከመጽሐፍ ቅዱስ አሳየን ማስረጃ፣ ማን ብለው እንደሚጠሩት የለውም ስም።
ከመጽሐፍ ቅዱስ ካልከኝ በአማርኛ ከተጻፈው ከሆነ ነገርኩ እኮ፣ በአማርኛ ከሆነ እግዚአብሔር ነው። አንተ መጽሐፍ ቅዱስ መግለጽ ትችላለህ። እግዚአብሔር ነው የሚለው።
አማርኛው ላይማ ሌላ ስም ነው የጻፉልህ፣ እግዚአብሔር ብለው ጽፈውልሃል። በእነሱ በመጽሐፋቸው የአምላክ ስም ማን ተብሎ ነበር የሚጠሩት ነቢያቶች? አይታወቅም። በቃ።
ነገርኩ እኮ፣ እኔ ምንም እውቀት ስለሌለኝ መመለስ አልችልም። ግን አንተ ጥያቄ እኮ
እሺ ጆሃር።